ዓለም አቀፍ ደረጃ ተወዳዳሪና
የእሳት አደጋውን ለመቆጣጠር አብስዬ አበላው።
ነገ የተሻለ ለማድረግ።
ይህ የኢትዮጵያ ቴሌቪዥን ነው።
በድጋሚ እንደምንላችኋል የተወዳችሁና የተከበራችሁ ተመልካቾቻችን፣ ዜና ኢትዮጵያ እንደቀጠለ ነው። በክፍል ሁለት መሰናዷችን ደግሞ የአጀንዳ ጉዳዮችን ይዘን ተመልሰናል።
መታሰቢያ ደረጀና ጌታቸው ይግዘው ዜና ኢትዮጵያን እየመራን ቆይታ እናደርጋለን። ከመላው ኢትዮጵያ የኢትዮጵያን መልኮች ያካተቱ እንዲሁም ደግሞ ዓለም አቀፍ ጉዳዮችንም ይዘን በያላችሁበት ከእናንተ ጋር ቆይታ እናደርጋለን። አበይት ብለን የያዝናቸውን ጉዳዮች አስቀድመን እንጠቁማችሁ።
ኢትዮጵያና ሶማሊያ በአንካራ ያደረጉት ስምምነት የኢትዮጵያን የባህር በር ጥያቄ ፍትሐዊነትና ዓለም አቀፍ ተደማጭነት ያረጋገጠ መሆኑን የታሪክ ተመራማሪውና የፖለቲካ ተንታኙ ዶክተር ኢብራሂም ሙሉሸዋ ተናገሩ።
ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በኦሮሚያ ክልል ቢሾፍቱ ከተማ የሚገኘውን ስቲሊ አርኤምአይ የብረታ ብረት ማምረቻ ፋብሪካ ጎበኙ።
የአፋር ፌዴራሊስት ኃይሎች በሚል ስያሜ ሲንቀሳቀሱ የነበሩ 1750 ታጣቂዎች ወደ ተሃድሶ ማዕከላት መግባት ጀመሩ።
የተጀመረው ሀገራዊ ምክክር እንዲሳካ መገናኛ ብዙኃን ኃላፊነታቸውን በአግባቡ ሊወጡ እንደሚገባ ጥሪ ቀረበ።
የአውሮፓ ሀገራትና የሰሜን ጦር ቃል ኪዳን ድርጅት ኔቶ ለዩክሬን እያደረጉ ያለውን ድጋፍ እንዲያጠናክሩ ጥሪ ቀረበ።
በስፖርት ዘገባችን የኢትዮጵያ አትሌቲክስ አሁን ከገባበት ቀውስ ለመውጣት ጠንካራ ስራዎች ይጠበቁበታል ስለመባሉ ዋና ጉዳይ አድርገን እናነሳለን።
ዜና ኢትዮጵያ እስከ 8 ሰዓት ድረስ የአጀንዳ ጉዳዮችን ይዞ ይዘልቃል። ተጨማሪ መረጃዎችን የሚያጋሩን ሪፖርተሮቻችን ደግሞ በቀጥታ መስመር ላይ የገቡ መረጃዎችን ያቀብሉናል። ሞላ አለማየሁ በመገናኛ ብዙኃን የሀገራዊ ምክክር ኃላፊነት ላይ ያተኮረ መረጃውን ይዞ ወደኋላ ላይ ተጨማሪ መረጃዎችን የሚያጋራን ባልደረባችን ነው። ንብረቴ ተሆነ ደግሞ በአፋር እየተካሄደ የሚገኘውን የተሃድሶ እንቅስቃሴና ታጣቂዎችን ትጥቅ የማስፈታት ስራን በተመለከተ በትግራይና በአፋር ክልል ያለው ክንውን ምን ይመስላልና አሁን ያለበት ደረጃ ምን ላይ ነው የሚለውን ጉዳይ በተጨማሪ መረጃው የሚያፍታታልን የሚሆነው ሮዛ መኮንን በዛሬው የአጀንዳ ጉዳያችን ላይ ተጨማሪ መረጃዎችን የምታጋራን ባልደረባችን ናት። ቅድስት ማሞ ደግሞ የንግድና ቀጠናዊ ትስስር ሚኒስቴር ያዘጋጀው ውይይት አለ። ይሄ ውይይት ምን መልክ አለው የሚለውን ጉዳይ በተጨማሪ መረጃ ወደኋላ ላይ ትቀላቀለናለች።
ከዚህ በተጨማሪም ከዋናው ስቱዲዮ ወጣ ብለን ወደ ወላይታ ሶዶ የኢቢሲ ስቱዲዮ እንሻገራለን። ባልደረባችን ቶክሮች በዛ ይገኛል። ተጨማሪ ዘገባዎችን ከሱ ጋርም ወደ በኋላ ላይ እንጋራለን። አብራችሁን ቆዩ።
ወደ አጫጭር ዜናዎች እናልፋለን። የመጀመሪያው ዓመታዊ የአየር ንብረት ፋይናንስ ጉባኤ እየተካሄደ ይገኛል። በመድረኩ ላይ የገንዘብ ሚኒስትሩ አህመድ ሺዴ እንደገለጹት ኢትዮጵያም ለአረንጓዴ ኢኮኖሚ ልማት በቁርጠኝነት እየሰራች ነው ብለዋል። ጉባኤውም አዳዲስ የአየር ንብረት ፋይናንስ መፍትሄዎችን በማዘጋጀትና ሀገሪቱ አየር ንብረት ለውጥን ለመቋቋም የምታደርገውን ጥረት የሚያሳካ ነው ብለውታል። በተጨማሪም የኢትዮጵያን ከፍተኛ የአየር ንብረት ለውጥ የመቋቋም ግቦችን ለማሳካት የሚያስፈልጉትን የፋይናንስ ዘዴዎች ለመዳሰስ ወሳኝ መሆኑን ጠቅሰዋል። የ financial sector ጥልቅ ልማት በኢትዮጵያ ዋና ስራ አስፈጻሚ ወይዘሮ ሂክመት አብደላ በበኩላቸው በ2030 የአየር ንብረት ለውጥና አረንጓዴ ኢኮኖሚ ግቦችን ለማሳካት የአየር ንብረት ፋይናንስ ላይ በቁርጠኝነት መስራት ያስፈልጋል ብለዋል። እንዲሁም በጉባኤው ኢትዮጵያ ወደ ዝቅተኛ ካርቦንና ለአየር ንብረት ለውጥ የማይበገር ኢኮኖሚ የምታደርገውን ሽግግር ለማፋጠን የታለሙ አዳዲስ አጋርነቶችና የፖሊሲ ምክክሮችን ጨምሮ ተጨባጭ ውጤቶች እንደሚገኙ ይጠበቃል ብለዋል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽንና የኢትዮጵያ አየር መንገድ ግንኙነታቸውን ይበልጥ ማጠናከር የሚያስችል ውይይት አካሄዱ። የኢትዮጵያ አየር መንገድ የሀገሪቱን ስምና ሰንደቅ ዓላማ ተሸክሞ ዓለምን የሚያደርስ አንጋፋ ተቋም መሆኑን የኢቢሲ ዋና ስራ አስፈጻሚ ጌትነት ታደሰ ተናግረዋል። ዋና ስራ አስፈጻሚው ሁለቱ አንጋፋ ብሔራዊ ተቋማት ኢትዮጵያን በመላው ዓለም የሚያስተዋውቁ አምባሳደሮች ስለመሆናቸውም ነው ያነሱት። ተቋማቱ በሀገር ገጽታ ግንባታ ላይ ይበልጥ ተቀራርበው ሊሰሩ ይገባልም ብለዋል ዋና ስራ አስፈጻሚው። ኢቢሲ የሀገር ምልክት የሆነውን የኢትዮጵያ አየር መንገድ ስምና ክብር የማስጠበቅ ሀገራዊ ኃላፊነት እንዳለበትም አመላክተዋል። ወደ ቤታችን የመጣ ነው ያሉት ጌትነት ታደሰ ጉብኝቱ ከግዙፍ ተቋም ዓለም አቀፍ ልምድ የምንወስድበት ነው ብለዋል። የኢትዮጵያ አየር መንገድ የሕዝብ ግንኙነትና የኮርፖሬት ኮሚዩኒኬሽን ኃላፊ የሆኑት ሀና አጥናፉ በበኩላቸው አየር መንገዱ ትክክለኛና ፈጣን መረጃዎች ለሕዝቡ ለማድረስ ከኢቢሲ ጋር በቅርበት የመስራት ፍላጎት እንዳለው ገልጸዋል። የቱሪስት መዳረሻዎችን በማስተዋወቅ ረገድ ተቋማቱ በጋራ መስራት የሚችሉባቸው መንገዶች ለይተው ወደ ተግባር መግባት እንዳለባቸውም ተናግረዋል። የኢትዮጵያ አየር መንገድ 17 ሚሊዮን ተጓዦችን በየዓመቱ የሚያጓጉዝ አንጋፋ ተቋም ሲሆን በተመሳሳይ የኢትዮጵያ ብሮድካስቲንግ ኮርፖሬሽንም በ10 ቻናሎች በየቀኑ የ240 ሰዓት የተለያዩ ይዘቶችን ለተመልካች በማድረስ ላይ የሚገኝ ብሔራዊ ጣቢያ ነው።
በትግራይ ክልል በጦርነት ምክንያት የተጎዳውን የትምህርት ስርዓት ወደ ቀድሞ መደበኛ የመማር ማስተማር ሂደት ለመመለስ የተፋጠነ የትምህርት ፕሮግራም ተግባራዊ መደረጉን የክልሉ ትምህርት ቢሮ አስታወቀ። የፕሮግራሙ አካል የሆነው ከ26 ሺህ በላይ የስምንተኛ ክፍል ተማሪዎች ክልል አቀፍ ብሔራዊ ፈተናም እየተሰጠ ነው። ፈተናው እየተሰጠ ያለው በጊዜያዊ አስተዳደሩ ስር ባሉት በ52 ወረዳዎች ለሚገኙ 541 የአንደኛ ደረጃ ትምህርት ቤቶች ሲሆን አጠቃላይ ከሚፈተኑ 26156 ተማሪዎች መካከል 50% ያሉ ሴቶች ናቸው። ለፈተናው ከተቀመጡት ተማሪዎች በ2016 ዓ.ም የትምህርት ዘመን ሁለተኛ መንፈቅ ዓመት የአንደኛ ሴሚስተር ትምህርታቸውን አጠናቀው በ2017 ዓ.ም የትምህርት ዘመን ግማሽ ዓመት የሁለተኛ ሴሚስተር ትምህርታቸውን ያጠናቀቁ የስምንተኛ ክፍል ተማሪዎች ናቸው። ፈተናውን ያስጀመሩት የትግራይ ክልል ጊዜያዊ አስተዳደር ትምህርት ቢሮ ምክትል ኃላፊ አቶ እስማኤል አብዱራህማን ተፈታኞች በሚያመጡት ውጤት መሰረት በቀጣይ ዘጠነኛ ክፍል ገብተው ትምህርታቸውን እንደሚከታተሉ ተናግረዋል። ፈተናውን እየወሰዱ ያሉ ተማሪዎች በበኩላቸው ከፈተናው ባለፈ ለቀጣይ ትምህርት ደረጃቸው ጭምር የሚያግዝ አስፈላጊውን ዝግጅት አድርገው ወደ ፈተና መግባታቸውን ገልጿል። ፈተናው ለሚቀጥሉት 3 ተከታታይ ቀናት የሚቆይ ነው።
እንቀጥላለን ተመልካቾቻችን። በቀጥታ ስርጭት ባልደረቦቻችንን ወደምናገኝባቸው ዘገባዎች ነው አሁን ደግሞ የምንሻገረው። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በኦሮሚያ ክልል ቢሾፍቱ ከተማ የሚገኘውን ስቲሊ RMI የብረታ ብረት ማምረቻ ፋብሪካን ጎበኙ። የሀገር ውስጥ የብረታ ብረት አቅርቦትና ፍላጎትን ለማሻሻል የተለያዩ የብረት ውጤቶችን እያመረተ የሚገኘው ፋብሪካው ከዚህ ቀደም ከውጭ የሚገቡ ምርቶችን በሀገር ውስጥ እየተካ ነው የሚገኘው። ፋብሪካው ዘመናዊ ቴክኖሎጂዎችን በመጠቀም 70% የሀገር ውስጥ ግብአቶችን እየተጠቀመ እንደሚገኝም ተገልጿል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያጋራን ባልደረባችን አሸናፊ እንዳለ በቀጥታ መስመራችን ላይ ነው የሚገኘው። አሸናፊ፣ እንዴት ውለሃል? አጠቃላይ የፋብሪካው ገጽታ ምን ይመስላል?
አመሰግናለሁ። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ እንግዲህ ከሰሞኑ የተለያዩ ተቋማትን የስራ ሁኔታ እየተመለከቱ ነው፣ እየገመገሙ ነው የሚገኘው። ዛሬም እንግዲህ ቀደም ሲል በዜናው ላይ እንደተነሳው በዚህ በቢሾፍቱ ከተማ የሚገኘውን የብረታ ብረት ማምረቻ ፋብሪካ ነው የጎበኙት። ይህ የብረታ ብረት ፋብሪካ ማምረቻ ፋብሪካ እንግዲህ አንድ ዓመት የተጠጋው ቢሆንም ከዚህ ቀደም በርካታ የሆኑ ግብዓቶቹን ከውጭ የሚያስመጣ ተቋም ነበር። ዛሬ ላይ ግን 70% የሚሆነውን አጠቃላይ ምርቶቹን ወይም ደግሞ ግብዓቶቹን እየሰበሰበ የሚገኘው ከሀገር ውስጥ ነው። በተለያዩ አካባቢዎች የሚገኙ ቁርጥራጭ ብረቶችን በመሰብሰብ ነው ፌሮና ስታፋን የመሳሰሉ ምርቶችን እያመረተ የሚገኘው። ከዚህ ባለፈም ደግሞ ለተለያዩ ተቋማት ለእህት ኩባንያዎቹ ጨምሮ ለተለያዩ ተቋማት ሚስማር እንዲሁም ደግሞ የአጥር ላይ ሽቦ የመሳሰሉትን ማምረቻ ግብዓትን እያቀረበ የሚገኝ ተቋም ነው። ይህ ተቋም እንግዲህ ቀደም ብዬ እንዳልኩት ከዚህ ቀደም በጣም ከፍተኛ የሆነ የውጭ ምንዛሬ ይወጣባቸው የነበሩ ምርቶችን አስቀርቶ ነው ዛሬ ላይ በዚህ በሀገር ውስጥ ይህንን ስራ እያከናወነ የሚገኘው። ከ2300 በላይ ሰራተኞች እየተሳተፉበት ይገኛሉ። በዚህ በአጠቃላይ ስራው ላይ።
ይህንን ከተመለከቱ በኋላ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ምንድን ነው ያነሱት? በተለይ ይህ ተቋም የሚደነቅ ዋነኛ ነገር አለው። አንድም ከዚህ ቀደም ተጥለው የነበሩ ወይም ደግሞ አገልግሎት የማይሰጡ ብረታ ብረቶችን ሰብስቦ ወደ ምርት ማቅረቡ በጣም የሚደነቅ ነው። በሌላ በኩል ደግሞ ቀደም ብዬ እንዳልኩት ከፍተኛ የውጭ ምንዛሪ ይወጣበት የነበረው ምርት በሀገር ውስጥ እያመረተ የሚገኝ ተቋም መሆኑ የሚደነቅ ስለመሆኑ አንስተዋል። እንደዚህ አይነት ተቋማትን በተለይ ተኪ ምርቶችን ለሀገር ውስጥ የሚያቀርቡ ተቋማት ከፍተኛ የሆነ ድጋፍ ይደረግላቸዋል። መንግስት ለዘርፉ ከፍተኛ የሆነ ትኩረት ሰጥቷል። ይህን ደግሞ ማሳያ መሆን የቻለ ተቋም ስለመሆኑ ነው ያነሱት። ከዚህ በኋላም የተለያዩ ድጋፎች ይደረግላቸዋል። እንደዚህ አይነት ተቋማት ከፍተኛ የሆነ የሰው የስራ እድል የሚፈጥሩ እንዲሁም ደግሞ ከፍተኛ የሆኑ ምርቶችን ከዚህ ቀደም በሀገር ውስጥ የማይመረቱ ምርቶችን ጭምር የሚሰሩ ተቋማት እንደሚደገፉና እንደሚበረታቱ ነው ያነሱት። እንግዲህ ተቋሙ እነዚህን ስራዎቹን አጠናክሮ መቀጠል ይፈልጋል። 30% የሚሆነውን ከውጭ የሚያስገባው ምርትንም ሙሉ በሙሉ በሀገር ውስጥ ያላደረገበት ምክንያት የግብዓት እጥረቶች ስላሉ ነው። እነዚህ የሚሰበሰቡ ብረታ ብረቶች ምናልባት ከመላው ሀገሪቱም ተሰብስበው ሙሉ በሙሉም ለዚህ ተቋም ግብዓት መሆን የሚችሉ ከሆነ ሙሉ በሙሉ ወደ ሀገር ውስጥ ማድረግ እንደሚችል ነው የተቋሙ አመራሮች የተናገሩት። አጠቃላይ የሚሰራው ስራዎች እኛም እንግዲህ ገብተን በተመለከት ነው ድንቅ የሆነ ስራ ነው እየተሰራ የሚገኘው። አጠቃላይ የጉብኝቱ ሀሳብ ይህንን ነው የሚመስለው።
እናመሰግናለን አሸናፊ፣ መልካም ጊዜ።
ወደ ሌላ ዜና እናልፋለን። የተጀመረው ሀገራዊ ምክክር እንዲሳካ መገናኛ ብዙኃን ኃላፊነታቸውን በአግባቡ ሊወጡ እንደሚገባ ተገልጿል። የኢትዮጵያ መገናኛ ብዙኃን ምክር ቤት የመገናኛ ብዙኃን ሚና በሀገራዊ ምክክር በሚል መሪ ቃል የ2 ቀን ሀገር አቀፍ ውይይት እያካሄደ ይገኛል። በሀገር አቀፍ ደረጃ የተጀመረውና በሂደት ላይ ያለው ሀገራዊ ምክክር ውጤታማ እንዲሆን መገናኛ ብዙኃን ኃላፊነታቸውን ሊወጡ እንደሚገባም የኢትዮጵያ መገናኛ ብዙኃን ምክር ቤት ስራ አስፈጻሚ ኮሚቴ ሰብሳቢ አቶ አማረ አረጋዊ ተናግረዋል። ለዚህም መገናኛ ብዙኃን ከስጋት ነፃ ሆነው ሙያቸውን በኃላፊነት እንዲወጡ ማድረግ ይገባል ብለዋል። የሀገራዊ ምክክር ኮሚሽን አባል ኮሚሽነር ተገኘ ወርቅ ጌቱ እንደ ሀገር ያሉብንን መሰረታዊ ችግሮች በውይይት ለመፍታት መገናኛ ብዙኃን ወሳኝ ሚና አላቸው ነው ያሉት። መገናኛ ብዙኃን በገለልተኝነት ሙያቸው መስራት ምክክሩ ውጤታማ እንዲሆን ያግዛል ብለዋል። በመድረኩ በሀገራዊ ምክክር የመገናኛ ብዙኃን ሚናን የተመለከቱ የተለያዩ ጥናቶች ቀርበው ውይይት እየተደረገም ይገኛል። ይህንን ውይይት እየተከታተለ የሚገኘው ሪፖርተራችን ሞላ አለማየሁ ነው። ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ገብቷል። ሞላ፣ እንደምን ቆየህ? በውይይቱ ጥናታዊ ጽሁፎችም ጭምር ቀርበዋል እና የመገናኛ ብዙኃን ሚናን በተመለከተ ጥናታዊ ጽሁፎች ምን አዲስ ነገር ይዘው መጡ?
አመሰግናለሁ ጌታቸው። የሀገራዊ ምክክር በተለይም ደግሞ እየተከናወነ እንደሚገኘቱ አሁን መገናኛ ብዙኃን ምን ሚና ሊኖራቸው ይገባል በሚለው የተለያዩ ጥናታዊ ጽሁፎች ቀርበዋል። በዋናነት እንግዲህ በተለይም የሚዲያው አንድነትና አካታችነትን ከመፍጠር አኳያ የሚዲያው ትርክት ምን ይመስላል፣ በምን ሚዲያ ውስጥ ምን መስራት አለበት ሀገራዊ ምክክሩ እውን እንዲሆን የሚለው ጥናት በዋናነት fairness ወይም ዘገባው ሚዲያዎች መገናኛ ብዙኃን የሚሰሩት ዘገባ ፍትሐዊነት የተሟላ መሆን አለበት፣ የሁሉንም ወገን ድምፅ ማሰማት አለበት የሚል ሀሳብ ተነስቷል። ከዚህ በተጨማሪ እንደ ሀገር እንግዲህ ብዙ የአስታራቂ ወይም የአቀራራቢ የአንድነት ባህሎች አሉን። እነሱን ሚዲያው አውጥቶ ሊሰራ ይገባል። በሀገራዊ ምክክሩ ብቻ ሳይሆን በሚዘገቡ ዘገባዎች ወጣቶችንና ሴቶችን ያሳተፈ ስራ መስራት ሲችል ነው መገናኛ ብዙኃን በተለይም ሀገራዊ ምክክሩን ማሳካት የሚቻለው የሚል ሀሳብ ተነስቷል። ከዚህ በተጨማሪም በዚህ በሀገራዊ ምክክሩ ወቅት ምን ትኩረት መደረግ ያለባቸው ነጥቦች በሚል በቀረበ ሌላኛው ጽሁፍ ደግሞ በተለይም ደግሞ ከሰብአዊ መብት ጋር በተያያዘና የመልካም አስተዳደር ችግሮችን አውጥቶ የሚዲያ watchdog role ከሚባለው እነሱን ዘገባዎች የመልካም አስተዳደር ችግሮችን አውጥቶ ለሕዝቡ ተደራሽ ከማድረግ አኳያ፣ ሕዝቡንም ደግሞ በተለያዩ አጀንዳዎች ተሳታፊ ከማድረግ አኳያ መሰራት ያለባቸውን በሚለው ጥናት ደግሞ መገናኛ ብዙኃን አሁን የጀመሩት ስራዎች መልካም ቢባሉም በቀጣይነት ግን ከዚህ የበለጠ የተለያዩ ውይይቶችን እና መድረኮችን ከመዘገብ ባሻገር ራሱ ህዝቡን የሚያሳትፍ አካታች የሆነ የውይይት መድረክ ሊያዘጋጅ ይገባል የሚል ሀሳብ ተነስቷል። በተለይም ህዝብን እንደ ህዝብ፣ ህብረተሰብ የሆነ ህብረተሰብን ክፍል እንደ ህብረተሰብ ክፍል የሚፈርጁ ዘገባዎችን ከማስተላለፍ መቆጠብ እንዳለባቸው ተነስቷል። የሰብአዊ መብት ጥሰቶች እንዳይፈጸሙ ጥንቃቄ ማድረግ እንዳለባቸው ተመላክቷል። እንግዲህ የሀገራዊ ምክክር ኮሚሽን ከተቋቋመ በኋላ በርካታ ስራዎች ሰርቷል። የአጀንዳ ልየታ ላይ ነው የሚገኘው። በተለይም ግጭት ባለባቸው አካባቢዎች ጥንቃቄ ማድረግ እንደሚያስፈልግ፣ ግጭት ቀስቃሽ ከሆኑ ዘገባዎች መቆጠብ እንደሚያስፈልግ ተመላክቷል። ዛሬና ነገ በሚካሄደው ውይይት በተለይም መገናኛ ብዙኃን የራሱን አጀንዳ ለሀገራዊ ምክክር ኮሚሽን ከነዚህ 2 ቀናቶች ውይይት በኋላ ያስረክባል ተብሎ ይጠበቃል። መገናኛ ብዙኃን የራሱ የሚሏቸውን ካስረከበ በኋላ ከሀገራዊ ምክክር ኮሚሽን ጋር ተቀራርቦ እንደሚሰራ ተመላክቷል።
ሞላ፣ ላደረስከን መረጃ ከልብ እናመሰግናለን። መልካም ቀን።
እንቀጥላለን። የጥራጥሬና የቅባት እህል ላኪዎች እሴት ጨምረው መላክ ላይ አተኩረው እንዲሰሩ የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። ሚኒስቴሩ በዘርፉ የወጪ ንግድ ላይ የሚስተዋሉ ችግሮች በሚፈቱበት መንገድ ዙሪያ ከባለድርሻ አካላት ጋር ውይይት እያካሄደ ይገኛል። ባለፉት 5 ወራት ከዘርፉ የወጪ ንግድ ከ200 ሚሊዮን ዶላር በላይ ገቢ መገኘቱም በዚሁ መድረክ ላይ ተነስቷል። ተጨማሪ መረጃዎችን በዚህ ጉዳይ ላይ የምታጋራን ባልደረባችን ቅድስት ማሞ በቀጥታ መስመራችን ላይ ነው የምትገኘው። ቅድስት፣ እንዴት ውለሻል? ውይይቱን ስትከታተይ ነበረ። በመድረኩ ላይ በዚህ ዘርፍ የሚስተዋሉ ችግሮች ምንድን ናቸው? የመፍትሄ ሀሳቦች ውስጥ ምንድን ናቸው?
አመሰግናለሁ። እንግዲህ የቅባትና ጥራጥሬ እህሎች ላኪዎች ማህበር ከንግድና ቀጠናዊ ትስስር ሚኒስቴር ጋር ነው እንግዲህ የጋራ ምክክር ያደረጉት። በዚህ ምክክራቸው እንግዲህ አሉብን ያሉ ችግሮቻቸውን አንስተዋል። በተለይም የመሬት ችግር በዋናነት የሚነሳ ነው ያሉት። መሬት በስፋት ብናገኝ፣ ሰፊ መሬት ብንይዝ በጥራት ማምረት ያስችለናል ከነጋዴዎች ከመሰብሰብ ይልቅ የሚል ችግሮቻቸውን አንስተዋል። እንዲሁም ደግሞ የተለያዩ ማዳበሪያዎችን እንዲሁም ደግሞ ጸረ ተባይን ለመጠቀምም እንዲሁ ያስችላል የሚል ነገር ነው ያነሱት። ሌላው ትልቁ ችግራችን ብለው ያነሱት በምርት ገበያው በኩል የሚደረገው መዘግየት ነው። ይህ መዘግየት ደግሞ በአግባቡ ምርታችንን በወቅቱ እንዳንልክ አድርጎናል የሚል ጥያቄ አንስተዋል። እንደዚሁ ሌላው ችግራችን ብለው ያነሱት የገንዘብ ችግር ነው። በዚህ የገንዘብ ችግር እንደ ልባችን መንቀሳቀስ አልቻልንም፣ ምርቶችንም በአግባቡ መግዛት ያልቻልንበት ሁኔታ አለ ሲሉም ገልጸዋል። እንዲሁም በቂ መረጃ የለንም። በቂ መረጃ በወቅቱ ስላለው ነገር እንዲሁም ደግሞ ስለ ቅባትና ጥራጥሬ እህሎች ያለውን መረጃ በአግባቡም አናገኝም የሚል ክፍተትንም ወይም ችግርንም አንስተዋል። እንዲሁም በቂ ቁጥጥር ስርዓትም የለም። በዚህ ምክንያትም ለተለያዩ ችግሮች እንዳረጋለን። ምርቱ ጥራት አለው ብለን ከገዛም በኋላ ጥራት የሌለው ሆኖ ለወጪ ገበያ የማይቀርብበት አይነት ሁኔታ አለ ሲሉም ተናግረዋል። እንዲሁም ደግሞ የመሰረተ ልማትና የትራንስፖርት ችግሮችንም አንስተዋል። የመሰረተ ልማትና የትራንስፖርት ችግሮች ባለመኖራቸው ምርቱ ከሚመረትበት አካባቢ ምርቱ በአግባቡ በወቅቱ ደርሶ ምርታችንን ለውጭ ገበያ ማቅረብና ለሀገራችንም የውጭ ምንዛሪ ማግኘት ያልቻልንበት ሁኔታ አለ የሚል ጥያቄያቸውን አንስተዋል። እንዲሁም አብዛኛውን ምርቶች የሚሸጡት ወደ ቻይና ገበያ ነው፣ ወደ መካከለኛው ምስራቅ ገበያ ነው እና ግብይትን በምናካሄድበት ጊዜ በኢትዮጵያ ንግድ ባንክ ብቻ ነው ግብይቱ የሚፈጸመው የሚል ነገር አለ። ይህ ደግሞ አግባብ አይደለም። አሁን የውጭ ባንኮች ይቅርታ፣ አሁን የውጭ ባንኮች ራሱ ወደ ሀገር ውስጥ እንዲገቡ በተፈቀደበት አይነት ሁኔታ የንግድ ባንክን ብቻ አማራጭ አድርጎ መውሰድ አግባብ አይደለም የሚል ጥያቄያቸውን አቅርበዋል። እንግዲህ የንግድና ቀጠናዊ ትስስር ሚኒስትር ዴኤታ ወይዘሮ ያስሚን ዋህረቢ ደግሞ ለእነዚህ ጥያቄዎች መልስ ሰጥተዋል። መሬትን በተመለከተ ገበሬዎቹን እዛው እንዳሉ መደገፍም ይቻላል፣ በሰፊው ማምረትም ላይጠበቅብን ይችላል የሚል ጥያቄ መልስ ሰጥተዋል። እንዲሁም ደግሞ ECX ን ወይም ደግሞ የምርት ገበያውን በተመለከተ ደግሞ የምርት ገበያው እንደ አማራጭ ሌሎችንም ማዘጋጀት ይጠይቃል፣ አቅሙንም መገንባት እንደዚሁ ያስፈልጋል የሚል ነገር ነው ያነሱት። የፋይናንስ ወይም የገንዘብ አቅርቦትን በተመለከተ በተሻለ ሁኔታ ኤክስፖርት ለሚያደርጉ ገንዘብ እየቀረበ ነው፣ ነገር ግን ገንዘቡን አላግባብ የሚጠቀሙበትም አካላት አሉ ሲሉ መልስ ሰጥተዋል። ይህንን ይመስላል። በምሽቱ ደግሞ ሌሎች ተጨማሪ ነገሮችን ይዤ መቀርብ ይሆናል።
ቅድስት፣ እናመሰግናለን። መልካም ጊዜ።
ዜና ኢትዮጵያን ከመላው ኢትዮጵያ በቀጥታ ስርጭት እየተከታተላችሁ ትገኛላችሁ። ከአፍታ በኋላ ስንመለስ ደግሞ በዛሬው የመዛግብት ጥንቅራችን ወደ ኋላ መለስ ብለን አንጋፋ አዲስ ዘመን ጋዜጣ በአዲስ አበባ ተናካሽ ውሾች የመብራት ኃይል ሰራተኞችን ስራ እያስተጓጎሉ ስለመሆኑ በአንድ ወቅት ያስነበበውን እናጋራችኋለን።
በተያያዘ አሁንም ካፍታ በኋላ ስንመለስ ደግሞ አንድ ጉዳይ እናጋራችኋለን። ከጎዳና ላይ የሙዝ ችርቻሮ ተነስታ የእርሻ ኢንቨስትመንት ድርጅት ባለቤት የሆነችን ሴት የህይወት ተሞክሮ እናጋራችኋለን።
ሐዋላ አስተላላፊ ድርጅቶች በኩል ከየትኛውም የዓለም ክፍል የሚላክልዎትን ገንዘብ ወደ ባንክ ሂሳቦና ወደ ሲቢኢ ብር ሂሳቦ ሲያስልኩ አሊያም በመላው ሀገራችን በቅርቦ በሚገኙት ቅርንጫፎቻችን ሲቀበሉ በባህላችን መሰረት ከተላከልዎት ጋር ተጨማሪ ጉርሻ የምንሰጠው መሆኑን ስንገልጽ በደስታ ነው።
እንዴ፣ ይሄ ነገር ጭማሪ ያለው እንዴ?
አዎ፣ እኛ ጋር ምርቃት አለ።
እንዲሁም በኢትዮ ዳይሬክትና በካሽጎ ወደ ባንካችን ሲላክሎ ከጭማሪ ገንዘብ ጋር በፍጥነት ይደርሶታል። ከየትኛውም ዓለም የተላከ ገንዘብ በባንካችን በኩል እየተቀበሉ በጉርሻው ተጨማሪ ደስታን ይሸምቱ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆናል። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
ዛሬ አዲስ ቀን ነው። አዲስ ቀን ከሰኞ እስከ አርብ ከ1 ሰዓት እስከ 3 ሰዓት ይጠብቃችኋል።
ኢቢሲ ወደ ይዘት በተሰኘው አዲሱ የማሻሻያ ስራ በአዲስ አቀራረብ በአዲስ ይዘት ወደ እናንተ ከሚደርሱት የዜና እወጃዎቻችን መካከል ኢቲቪ አዲስ ቀን ይገኝበታል። ኢቲቪ አዲስ ቀን።
ወደ አጀንዳ ዜናችን አልፈናል። ኢትዮጵያና ሶማሊያ በአንካራ ያደረጉት ስምምነት የኢትዮጵያን የባህር በር ጥያቄ ፍትሐዊነትና ዓለም አቀፍ ተደማጭነት ያረጋገጠ መሆኑን የታሪክ ተመራማሪውና የፖለቲካ ተንታኙ ዶክተር ኢብራሂም ሙሉሸዋ ተናገሩ። ስምምነቱ በሁለቱ ሀገራት መካከል የተፈጠረውን ውጥረት ተጠቅመው ጣልቃ ለመግባት የሞከሩ ኃይሎችን እቅድ ያከሸፈ ስለመሆኑም ተናግረዋል። ከማህሌት ታደለ ጋር ቆይታ አድርገዋል። ተከታትለን እንመለስ።
የታሪክ ተመራማሪና የፖለቲካ ተንታኝ ዶክተር ኢብራሂም ሙሉሸዋ ለቃለ ምልልስ ፈቃደኛ ስለሆኑልኝ አመሰግናለሁ።
እሺ፣ አመሰግናለሁ።
ኢትዮጵያና ሶማሊያ በአንካራ ያደረጉት ስምምነት ለሁለቱ ሀገራት በተለይ ደግሞ ለኢትዮጵያ ይዞ የሚመጣው ትርፍ ምንድን ነው?
በሁለቱ ሀገራት መካከል ወደ ጥሩ ጉርብትና እንዲመለሱ መንገድ ይከፍታል። አንደኛ። ሁለተኛ፣ እዛው ላይ እንደተጠቀሰው የአንካራው ስምምነት ላይ እንደተጠቀሰው ኢትዮጵያ የባህር በር የማግኘት መብቷን እና የማግኘት ፍላጎቷን ሶማሌ ተገንዝቤያለሁ የሚል እንደምታ ያለው ስምምነት ነው። ስለዚህ ያ ትልቅ ነገር ነው። ሌላ ምናልባት ብዙ ያላየነው የሚመስለኝ ኢትዮጵያ የከፈለቻቸውን መስዋዕትነቶች ለሶማሌ ደህንነት መሆኑን ሶማሊያ አምና የተቀበለችበት ሁኔታ ነው እና ይሄ ትልቅ recognition ነው።
ሁለቱ ሀገራት በውጥረት ውስጥ በነበሩበት ጊዜ በቀጠናው የነበረው ሁኔታ ይታወቃል። የሰላም ስጋት ነበረ፣ አለመረጋጋቶች ነበሩ። ያንን ከመፍታት አኳያስ ይሄ የሰላም ስምምነት ለቀጠናው ምን አለው ልንል እንችላለን?
እዚህ አካባቢ የሚደረግ ማንኛውንም አይነት መግቢያ ቀዳዳ የሚፈልጉ ሀገሮች ብዙ ናቸው።
በተለይ እንደ ኢትዮጵያ አይነት አገርን ጠላት አድርገው የሚይዙ ሰዎች በተገኘው አጋጣሚ ኢትዮጵያ ከሆነ አገር ጋር መጣላቷን እንደ ትልቅ opportunity ነው የሚቆጥሩት። ስለዚህ ለነሱ መግቢያ መንገድ ይሆናል ማለት ነው፣ በአንድም በሁለትም። ይሄ ስምምነት ያንን ነገር ነው የሚያስቀረው። ኢትዮጵያና ሶማሊያ ወደ አንድ ሲመጡ።
ለረጅም ዓመታት ተዳፍኖ የቆየው የኢትዮጵያ የባህር በር ጥያቄ በዚህ ዘመን መነሳቱ ምን ትሩፋት አስገኘላት ልንል እንችላለን ለኢትዮጵያ?
የቱርኩ ፕሬዝዳንት ያሉት ግልጽ ነው። ኢትዮጵያውያኖች ምን እንደሚፈልጉ ተረድተዋል ማለት ነው። ምንድን ነው ያሉት? ቃል በቃል ኢትዮጵያ የሶማሊያ እጥፍ ትሆናለች። እጥፍ የሆነችው አገር ደግሞ የባህር በር የላትም። ይሄ ኢትዮጵያውያኖችን ያሳስባቸዋል። ይሄ በዓለም አቀፍ እንግዲህ አንድ የቱርክ ፕሬዝዳንት የተናገሩት ነው። ስለዚህ አጀንዳው ምን ያህል እንደሄደ ያሳየናል ማለት ነው። ኢትዮጵያ በማንሳቷ አጀንዳ ሆነ። አጀንዳ በመሆኑ የድርድርም አጀንዳ ሆነ። ዋናው ነገር ምንድን ነው? የምናደርጋቸው ነገሮች በዓለም አቀፍ ሕግ ነው ወይ በሰላማዊ መንገድ ነው ወይ የሚለውን ነገር clear መሆን ነው። በጦርነት ነው ወይ ኢትዮጵያ እየጠየቀች ያለችው የሚለውንም መገምገም ነው። ያ እንዳልሆነ በደንብ ታይቷል።
ኢትዮጵያንና ሶማሊያን ያደራደሩት ረሲፕ ጣይብ ኤርዶሃንን እንዲሁም ቱርክን በቅርበት እንደሚያውቅ ሰው በቀጠናው ሀገራት ቱርክ እየሰራች ያለችውን ስራ፣ በኢትዮጵያና በሶማሊያም ሰላም እንዲሰፍን ያደረገችውን ጥረት እንዴት ይመለከቱታል እርስዎ?
ቱርኮቹ understand ያደርጋሉ ጂኦፖለቲክስ ምን እንደሆነ። ለምሳሌ ከምዕራባውያን ጋር ከሚያጣላቸው ነገር አንዱ ምንድን ነው? ለምንድን ነው ሶሪያ የምትገቡት? ለምንድን ነው ኢራቅ የምትገቡት? ለምን የሰው ሀገር ውስጥ ትደፍራላችሁ ነው። እነሱ ደግሞ argument ኣቸው ምንድን ነው? እናንተ ከዛ ሀገር እየመጣችሁ፣ ከሌላ ቦታ እየመጣችሁ እኛ ጎረቤቶቻችን ጋር interest እንዳይኖረን የምታደርጉበት ምክንያት የለም ነው። ከአሜሪካ፣ ከፈረንሳይ፣ ከምናምን መጥተው ጅቡቲ ላይ የጦር እንትን ይኖራቸዋል፣ መርከብ ይኖራቸዋል። ሲፈልጉ resource ይወስዳሉ ከሶማሊያ ከምናምን። When comes to ኢትዮጵያ ምን አገባችሁ ይላል። እዚህ ጎረቤት ማለት ነው፣ አንድ አይነት ህዝቦች ላይ ማለት ነው። ስለዚህ እኔ የቱርክ አንደኛው መነሻ የቱርክ ትልቅ interest የሚመስለን the geopolitica of Turkey and geopolitica of ኢትዮጵያ መመሳሰሉ ቱርኮቹ understand ያደርጋሉ ኢትዮጵያን ብዬ አስባለሁ። ሌሎቹ አደራዳሪዎች ያልተሳካላቸውና ቱርኮች የተሳካላቸው ከሶማሌም ከኢትዮጵያም ጋር እኩል ርቀት ላይ ናቸው። ሶማሌዎቹ የሚሉትን ይገባቸዋል፣ ኢትዮጵያ የምትለው ይገባል። ከሁለቱም ጋር ጥሩ ግንኙነት አላቸው። ስለዚህ ይሄ ቱርክን ለአስታራቂነት በኢትዮጵያም በሶማሊያም ቅቡልነት እንድታገኝ ያደርጓታል ማለት ነው።
ታሪክ ተመራማሪና የፖለቲካ ተንታኝ ዶክተር ኢብራሂም ሞልሻ ለሰጡኝ ማብራሪያም ለጊዜዎትም አመሰግናለሁ።
እሺ፣ አመሰግናለሁ።
በዚሁ የአጀንዳ ጉዳያችን ላይ ተጨማሪ መረጃዎችን እንጋራለን። ተስፋዬ ጫኔ ለመረጃዎቹ ስቱዲዮ ተገኝቷል። እንዴት ውለሃል? ሰላም ነን። ኢትዮጵያና ሶማሊያ በአንካራ ያደረጉትን ስምምነት ተከትሎ የተለያዩ ሀሳቦች እየተነሱ ይገኛሉና አጀንዳችንን ታሳቢ አድርገህ መረጃዎችን መቀጠል ትችላለን።
መልካም፣ አመሰግናለሁ። እንዳላችሁት ቀደም ሲል እንግዲህ ኢትዮጵያና ሶማሊያ በተለይ ደግሞ አንካራ ላይ ስምምነት ማድረጋቸው በተለይ ለአንድ ዓመት የዘለቀውን ያለመግባባት ወደ ነበረበት ለመመለስ መስማማታቸው ይታወሳልና እርግጥ ነው ይህ ግንኙነታቸው ረጅም ዓመታትን ያስቆጠረና በደም የተሳሰረ ግንኙነት እንዳላቸው ማንሳት እንችላለን። ይሄ ግንኙነታቸው ደግሞ ሰላም ማስከበር ላይ ትኩረቱን ያደረገ እንደሆነ በተደጋጋሚ የሚነሳ ጉዳይ ነው። ኢትዮጵያ በሶማሊያ የነበራት የህግ ማነው የሰላም ማስከበር ግንኙነት ወደ 20 ዓመታትን ያስቆጠረ ነውና አሁንም ቀጥሎ እየሄደ ያለ ግንኙነት መሆኑን ማንሳት እንችላለን። ከዚህ ጋር የተገናኙ መረጃዎችን ወደ እናንተ እናደርሳለንና ኢትዮጵያም እንግዲህ በተለይ ደግሞ በሰላም ማስከበር በሶማሊያ የገባችበት ዋና ዋና ምክንያቶችን ለማንሳት ያክል እንግዲህ የእርስ በርስ ጦርነት መፈጠሩ፣ በዋነኛነት በዚያች ሀገር የተፈጠረው የእርስ በርስ ጦርነት ኢትዮጵያ እንደዚሁም ከጎረቤት ሀገራት ጋር ያላት ግንኙነት ሰላማዊ እንዲሆንና የራሷንም ሰላም ለማስከበር በሚል እንደዚሁም ደግሞ የሶማሌ ሕዝብ ከኢትዮጵያ ጋር ያለው ግንኙነት በደምም የተሳሰረ በጉርብትናም የተሳሰረ በመሆኑ ምክንያት ይህንን ሰላሟን ለማስቀጠል ኢትዮጵያ ወደዛ የገባችበት አንደኛው ዋነኛው ምክንያት ነው። በተለይ ደግሞ ከ1983 ጀምሮ እነዚሁ የዚያድ ባሬ መንግስት መፍረሱን ተከትሎ ሀገሪቱ በእርስ በርስ ጦርነት ውስጥ መግባቷ እንደ ትልቅ ምክንያት በመሆኑ ምክንያት ኢትዮጵያ እንግዲህ በሰላም ማስከበር ወደ አካባቢው ገብታ በተለይ ሀገሪቱን ለማረጋጋት ጥረቶችን ስታደርግ እንደነበር ይታወሳል። እንግዲህ እንደሚታወቀው ኢትዮጵያ በተለይ ማዕከላዊ መንግስቱ የተዳከመበት አጋጣሚ መፈጠሩ ያች ሀገር የሽብርተኞች መፈንጫ መሆኗና ይሄ ደግሞ ለጎረቤት ሀገራት ለምስራቅ አፍሪካም እንደዚሁ የሰላም ጠንቅ በመሆኑ ምክንያት ኢትዮጵያ ወደዛ የገባችበት አንዱ ምክንያት ነው። የእርስ በርስ ጦርነትና እንደዚሁም ደግሞ አንግበው የሚንቀሳቀሱ የሽብር ቡድኖች በዛ አካባቢ በመፈጠራቸው ምክንያት ወደዛ እንድትገባ እነዚህ ምክንያቶች ገፋፊ እንደነበሩ ማንሳት እንችላለን። እንግዲህ ኢትዮጵያ ከዛ በኋላ የነበራት ሂደት ምንድነው የሚለውን ስንመለከት ደግሞ በዚህ ሂደት እንግዲህ ኢትዮጵያ በተለይ ሰላም ማስከበር ስትገባ እንግዲህ ከ20 ዓመታት ቆይታ አድርጋለች ብለናል። ሰራዊቷን በሶማሊያ አሰማርታለች። በተለይ ደግሞ የገባችበት አካባቢ አልሸባብን ጨምሮ በርካታ የሽብር ቡድኖችና በሃይማኖትም በሌሎች ጉዳዮችም በአንጃ የተከፋፈሉ ቡድኖች የተሰማሩበት ቀጠና በመሆኑ ምክንያት በጣም ከባድ የሚባለው አካባቢ መሰማራቷ የሚታወስ ነው። እንግዲህ በዚህ ሂደት እንግዲህ ኢትዮጵያ የራሷንም ሰላም አስከብራ የሀገሪቱን የሶማሊያን እንደዚሁ ሰላም ለማስከበር ሉዓላዊነቷን ለማስከበር በርካታ ስራዎችን መስራቷ የሚታወስ ነው። ቀደም ሲል እንዳልኩት የኢትዮጵያ መከላከያ ሰራዊት የደቡብ ምዕራብ ሶማሊያ ቀጠና የሚባለው ወይም ቀጠና 3 የሚባለውን ከባቢ ነው ሲቆጣጠር የነበረውና ሌሎቹም አካባቢዎች እንግዲህ ቀሪዎቹ በኡጋንዳ፣ በኬንያና በጅቡቲ እንደዚሁም በሌሎች ሀገራት ወይም ደግሞ ሲከለል የነበረና ሰላሙ ሲጠበቅ የነበረ አካባቢ ነው። ቀደም ሲል እንዳልኩት ግን ኢትዮጵያ መከላከያ ሰራዊት የሄደበት አካባቢ በጣም ጠንካራ ክትትል የሚፈልግ በመሆኑ ምክንያት በርካታ ዋጋ የተከፈለበት እንደነበር ማንሳት እንችላለን። እንግዲህ የአፍሪካ ህብረት ሰላም አስከባሪ ተልዕኮ በሶማሊያ እንግዲህ ኢትዮጵያ የተሰማራችው በሁለት መንገድ ነው። በዚህ ሂደት እንደሚታወቀው በአፍሪካ ህብረት ጥላ ስር በአሚሶም ማለት ነው። ከዛ በተጨማሪ ደግሞ ከፌዴራል መንግስቱ ጋር በመነጋገርም እንደዚሁ ኢትዮጵያ በራሷ የሚያሰማራቸው ወታደሮች አሉ። እነዚህ የሰራዊቷ እንግዲህ አብዛኛውን አካባቢ ሲቆጣጠሩ የነበሩና በርካታ ኤርፖርቶችን ጭምር ስትቆጣጠር የነበረበትና በዚህም ሰፋፊ አካባቢዎችንም የሸፈነችበት አጋጣሚ ነበር። በዚህ ሂደት እንግዲህ ኢትዮጵያና ሶማሊያ በተለይ ሁለቱ ሀገራት እርስ በርሳቸው በሚባል ደረጃ የደም ትስስር ያላቸውን በመሆኖቹ ምክንያት የኢትዮጵያ መከላከያ ሰራዊትን በዛ አካባቢ የከፈለው የደም መስዋዕትነት ሁለቱ ሀገራት የረጅም ታሪካቸውን እንዲያድሱ አድርጓቸዋል። ይህ እንግዲህ በአንካራው ስምምነት ላይ ስናነሳው እንደነበረው የሶማሊያው ፕሬዚዳንት ሀሰን ሼክ መሐሙድም ይህንን በይፋ የኢትዮጵያን እውቅና ሲሰጡት እንደነበር ይታወሳልና ረጅም ታሪክ ያለው ነው ማለት እንችላለን ሰላም ማስከበር ላይ።
እናመሰግናለን ተስፋዬ።
መልካም ቀን።
በዚሁ ጉዳይ ላይ ነው የምንቆየው። ኢትዮጵያ በአፍሪካ ህብረት ተልዕኮ በሶማሊያ አሚሶምም ሆነ በአፍሪካ ህብረት የሶማሊያ ሽግግር ተልዕኮ አትሚስ በኩል ያደረገችው አስተዋጽኦ የሀገሪቱ ሉዓላዊነት እንዲጠበቅ ምክንያት ሆኗል። የኢትዮጵያ ሰላም አስከባሪ ሰራዊት በሶማሊያ ያደረገው ቆይታም ከተቋማት ግንባታ ጀምሮ እስከ ህይወት መስዋዕትነት መክፈል ደረጃ የዘለቀ ነው። ሪፖርተራችን ሮዛ መኮንን ተጨማሪ ማብራሪያዎችን ልትሰጠን በቀጥታ መስመራችን ላይ ነው የምትገኘው። ሮዛ እንደምን ውለሻል? ኢትዮጵያ በአሚሶምና በአትሚስ የነበራት ተሳትፎ ምክንያቶች ምን ነበሩ? በተለይ በሰላም ማስከበር ጉዳይ ላይ ያላት ሚናስ እንዴት ይገለጻል?
አመሰግናለሁ ጌታቸውና መታሰቢያ። እንግዲህ ቀደም ሲል በተወሰነ መልኩ ተስፋዬም ሊዳስሰው እንደሞከረ ይታወቃል። የኢትዮጵያ የሰላም ማስከበር ተልእኮ ከዛም በፊት የነበረው በተለይ በሶማሊያ በሁለት መልኩ የሚቃኝ ነው። አንደኛው ቀጠናዊ ሰላምና መረጋጋትን ለማምጣት፣ ሁለተኛው ደግሞ በዓለም አቀፍ ደረጃ ተቀባይነት ያለውን የሰላም ማስከበር እንቅስቃሴን የመቀላቀል አንድ ማዕቀፍ ተደርጎ ሊቆጠር ይችላል። በእነዚህ በሁለት ምክንያቶች ላይ ትኩረት ያደረገ ነው የኢትዮጵያ የሶማሊያ ቆይታ ማለት ነው። እንደምናስታውሰው ሁላችንም በ1999 አካባቢ ነው እንግዲህ ኢትዮጵያ በሶማሊያ የሰላምና ደህንነትን ለማስከበር እንቅስቃሴዎች እንደጀመረች የሚታወቀው። በወቅቱ የነበረውን ዓለም አቀፍ ተቀባይነት የነበረውን የሽግግር መንግስት ለመጠበቅ እንዲሁም ደግሞ ከዛው ጋር ተያይዞ ደግሞ የተለያዩ እዛ አካባቢ ያሉ ጽንፈኛ ኃይሎች በተለይ ኢትዮጵያ ላይ ዛቻዎችን፣ የወረራ ማስፈራሪያዎችን እና ሌሎች ጥቃቶችን እንደሚሰነዝሩ የነበረበት ሂደት ስለሆነ ድንበሯም ረጅም ነው ከሶማሊያ ጋር ያላት፣ ያንን በሰላም መጠበቅ ደህንነቱን ማስጠበቅ ግዴታ አለባት ጭምርና በዛ ምክንያት እንግዲህ የሰላም ማስከበር ሂደቱን ወይም ደግሞ የሰላምና ደህንነት የሶማሊያ ሉዓላዊነቷም እንዲጠበቅ የማድረግ እንቅስቃሴውን ተቀላቅላለች። ከዛ በኋላ በአፍሪካ ህብረት አሚሶም ከአንድ ዓመት በኋላ ግን ሶማሊያ ራሷ በመጠየቋ የሶማሊያ የአፍሪካ ህብረት ተልእኮ እንግዲህ እንቅስቃሴ እንዲገባ ተደርጓል። በእነዚህ ሁሉ ሂደቶች ታዲያ በሁለት መልኩ ቀደም ሲል እንዳልኩት ኢትዮጵያ በዋናነት የቀጠናውን ሰላምና ማረጋጋት በማሰብ ይህንን እንቅስቃሴ መጀመሯ ይታወቃል። ቀጠናው ላይ የተለያዩ ጽንፈኛና ሽብርተኞችን የመከላከል እንቅስቃሴ ወደ ምስራቃዊ የሆነ አፍሪካ ወደ አፍሪካ ቀንድ እንዳይስፋፋ በማድረግ ትልቅ የሆነ ሚናዋን ተወጥታለች። በወቅቱ እና አልሸባብን ማንሳት እንችላለን። ሌሎች ጽንፈኛ ኃይሎችም በተለይም ምስራቅ አፍሪካን ቀጠና አድርገው እንደመንቀሳቀሳቸው እዛ ላይ እንቅስቃሴዎች እንዳይኖሩ በማድረግና ያን በመገደብ ረገድ ኢትዮጵያ ትልቅ ሚና ነበራት በሶማሊያ በነበራት የሰላም ማስከበር በአሚሶምም በአትሚስም። ከዛ በኋላ በነበረው ሂደትን ብንመለከት ኢትዮጵያውያን የሰላም ማስከበር ሰራዊት አባላት እጅግ የሰለጠኑ፣ የዘመቻን በፍጥነት እና የተሰጣቸውን ግዳጅ መወጣት የሚችሉ፣ ትልቅ የሆነ አልሸባብ ላይ በወሰዱትም እርምጃ ሌሎች ጽንፈኞችም ላይ በወሰዱት እርምጃ ማዳከም የቻሉበት፣ በርካታ እንቅስቃሴዎችን ወይም ደግሞ ስጋት እንዳይሆኑ ወደ ማድረግ የቀየሩበት እንደሆነ እናስታውሳለን። ከዛ ውጭ በአሚሶምም በአትሚስም የነበሩ ከፍተኛ የጦር አመራሮች ኢትዮጵያውያን ናቸው። እነዚህ የጦር አመራሮች ከስር የነበሩ የተለያዩ ሀገራትን ጭምር እውቀቶቻቸውን በማካፈል ብቃት ያለው ግዳጅ እንዲወጣ በማድረግ ረገድም ትልቅ ሚና የነበራቸው እንደሆኑ እናነሳለን። እንግዲህ በአሚሶምም በአትሚስም የነበራት ኢትዮጵያ አንደኛው ቀጥታ አሚስ እንግዲህ እንደሚለው በቀጥታ ኦፕሬሽኖችን እርምጃዎችን መውሰድ ኃላፊነትም ጭምር ስለነበረ ከዛ ጋር በተገናኙ ስራዎች ላይ ኃላፊነቷን መወጣት ብቻ አይደለም፣ ለተጋላጭ ለሆኑ ቡድኖች እርዳታ ድጋፍ እንዲደርስ safe የሆነ ትክክለኛ መስመር መክፈትም ጭምር ስታደርግ ነበረ። ከዛ በኋላ በነበረው በአትሚስም ላይ ደግሞ የሶማሊያ ወታደሮች ወደፊት መጥተው ደህንነትና ጸጥታቸውን ራሳቸው እንዲቀበሉ በማድረግ ረገድ institution ግንባታ ላይ ወይም ተቋማዊ ግንባታዎችን፣ ስልጠናዎችን መስጠት ላይ ሰፊ ጥረቶች ስታደርግ ነበር። ስለዚህ በጥቅሉ ኢትዮጵያ ለሶማሊያ ሰላም መከበር ትልቅ አስተዋጽኦ አድርጋለች፣ ከተቋም ግንባታ እስከ ደም መስዋዕትነት ድረስ ማለት ነው።
ሮዛ፣ ላደረስሽን መረጃ ከልብ እናመሰግናለን። መልካም ቀን።
ወደ ሌሎች ዘገባዎቻችን እንሻገራለን። በኦሮሚያ ክልል እየተካሄደ ባለው ሀገራዊ ምክክር ሁሉንም ባለድርሻ አካላት ለማካተት የተሞከረበት መሆኑን ኮሚሽነር ዶክተር አምባዬ ኦገቶ ገለጹ። በክልሉ እየተከናወነ ያለው የአጀንዳ ልየታ ምዕራፍም በተሳካ ሁኔታ እየተከናወነ ይገኛል ተብሏል። መለስ አምዴ።
በኦሮሚያ ክልል እየተካሄደ ባለው ሀገራዊ ምክክር ከተለያዩ የክልሉ አካባቢዎች ህብረተሰቡን ወክለው በቀረቡ ተሳታፊዎች በኩል አጀንዳ የማሰባሰብ ሂደት እየተከናወነ ነው። በምክክሩ የአጀንዳ ማሰባሰብ ምዕራፍም ተወካዮች እየለዩት ያለው የአጀንዳ ሀሳብ በተሳካ ሁኔታ እየተከናወነ መሆኑን የኢትዮጵያ ሀገራዊ ምክክር ኮሚሽነር ዶክተር አምባዬ ኦገቶ በተለይም ለኢቲቪ ገልጸዋል።
የተለያዩ የማህበረሰብ ክፍሎች በአማካይ 10 የሚሆኑ የማህበረሰብ ክፍሎችን ወክለው የመጡ ከ7020 በላይ የሚሆኑ ተሳታፊዎች በዚህ መድረክ ውስጥ አሉ። በዚህ ሂደት ውስጥ ማየት ያለብን ለመጀመሪያ ጊዜ ህዝብ ከተለያየ ቦታ ላይ መጥቶ በሀገሩ ጉዳይ፣ በኢትዮጵያ ጉዳይ ያገባናል ብሎ እኩል ከማንም ጋር ተሳትፎ ድምፁን የሚያሰማበት መድረክ ነው። እንደምታየው የሚነሱት አጀንዳዎች ትልልቅ አጀንዳዎች ናቸው። ስለዚህ politically ጥግ ላይ የነበሩ ሰዎችን መጥተው አጀንዳችን ይሄ ነው፣ ስለ ሀገራችን ይሄንን እናስባለን፣ ይሄ ስጋት አለን፣ ይሄ ተስፋ አለን ብለው በጋራ እየመከሩ ያሉበት መድረክ ነው። ግምገማችን እስካሁን ያለው በጣም ደስ የሚል ነው።
በክልሉ እየተካሄደ ባለው ሀገራዊ ምክክር ላይ ሁሉንም ባለድርሻ አካላት ለማካተት የተሞከረ መሆኑንም ኮሚሽነሩ ጠቁመዋል።
ከዚህ በፊት የነበሩት ሂደቶች፣ የፖለቲካ process ኦች እስከ ወረዳ ወርደው በሀገር ጉዳይ ላይ አንዲት እናት ታውራ ብሎ፣ አንድ ወጣት ያውራ ተብሎ፣ አንድ ጥግ ላይ ያለ አርብቶ አደር ያውራ ብሎ ያመቻቸ መድረክ የለም። So ከዚህ አንጻር ተሳትፏችን እስከዛ ድረስ ነው። ኦሮሚያ እንዳልከው አንዳንድ ቦታዎች ላይ ግጭቶች ነበሩ። 356 ወረዳ አለ። ስድስቶቹን አልሰራንም ነበረ። ነገር ግን እነሱ መቅረት የለባቸውም ብለን ባለፉት ቀናት ውስጥ እነዚህን ወረዳዎችም አስመርጠን እነሱም እየተሳተፉ ነው ያሉት። ይሄ ነው ኦሮሚያ ውስጥ ያለው። ኦሮሚያ ውስጥ ሰፊ ተሳትፎ አለ። ኦሮሚያ ውስጥ
በምክክሩ የአጀንዳ ማሰባሰብ ምዕራፍ ከተጠናቀቀ በኋላ ተወካዮች የተለዩ አጀንዳዎችን ይዘው በቀጣይ ሌሎች ባለድርሻ አካላት የተካተቱበት ምዕራፍ ላይ በመሳተፍ ምክክር ያካሂዳሉ ነው ያሉት ዶክተር አምባዬ ኡገቶ።
በሀገራዊ national plenary በምንለው ላይ እነዚህን ወክለው እነዚህን አጀንዳዎች ይዘው የሚመክሩ ሰዎችን ይመርጣሉ።
ይህን ሲያደርጉ ለምሳሌ እዚህ ጋራ ከቦረና የመጡ ሰዎች ቦረና አካባቢውን ወክለው በኢትዮጵያ ሀገራዊ ምክክር ላይ የሚመክሩ ሰዎችን፣ ድምጻቸውን የሚያሰሙ ሰዎችን ይመርጣሉ። ስለዚህ ይሄ ሂደት በጥሩ ሁኔታ እየሄደ ነው።
በኦሮሚያ እየተካሄደ ባለው ሀገራዊ ምክክር በክልሉ 356 ወረዳዎች የተውጣጡ ከ7000 በላይ የህብረተሰብ ክፍሎች እየተሳተፉበት ነው።
በኢትዮጵያ ዘላቂ ሰላምን ለማረጋገጥ የብሔራዊ ተሃድሶ ኮሚሽን ተቋቁሞ የተለያዩ እንቅስቃሴዎችን በአገር አቀፍ ደረጃ እያከናወነ ነው የሚገኘው። የኮሚሽኑ እንቅስቃሴ ምን ይመስላል የሚለውን በተወሰነ መልኩ ለማየት እንሞክራለን። እንግዲህ በኢትዮጵያ በተለያዩ አካባቢዎች ትጥቅ አንግበው የሚንቀሳቀሱ ግለሰቦች በግልም ይሁን በቡድን ማለት ነው በሰላማዊ መንገድ ትጥቃቸውን እንዲያስረክቡና ወደ ስልጠና ማዕከላት እንዲገቡ የማድረግ ተግባራትን ይህ የብሔራዊ ተሃድሶ ኮሚሽን እያከናወነ ነው የሚገኘው። ኮሚሽኑ እንግዲህ ባለፉት 2 ዓመታት ውስጥ በሰባት ክልሎች ከ371 ሺህ በላይ የሆኑ ታጣቂዎች በሰላማዊ መንገድ ትጥቃቸውን አስረክበው ወደ ስልጠና ማዕከላት በመግባት ስልጠና እንዲያገኙ ስራዎችን እያከናወነ ነው የሚገኘው። በዋናነት ደግሞ የትግራይ ክልልን ምሳሌ አድርገን ማንሳት እንችላለን። እንግዲህ በዚህ ዓመት ህዳር 12 2017 ዓ.ም ላይ የ4 ወራት እቅድን በመንደፍ የተለያዩ እንቅስቃሴዎችን እያደረገ ይገኛል ኮሚሽኑ። በእነዚህ በ4 ወራት ውስጥ ከ75 ሺህ በላይ ታጣቂዎችን ወደ ስልጠና ማዕከላት በማስገባት ስልጠና እንዲያገኙ እቅድ ይዞ እየተንቀሳቀሰ ነው የሚገኘው የተሃድሶ ኮሚሽኑ ማለት ነው። በአሁኑ ሰዓት እንግዲህ በዕዳጋ ሐሙስ ማዕከል እንዲሁም ደግሞ በመቀሌ በሚገኘው ማዕከል ውስጥ ከ5000 በላይ የቀድሞ ታጣቂዎችን ትጥቅ በማስፈታትና ወደ ማዕከላቱ እንዲገቡ በማድረግ ስልጠናዎችን እየሰጠ ነው የሚገኘው። ከነዚህ ሰልጣኞች ውስጥ 3500 የሚሆኑት ስልጠናቸውን በማጠናቀቅ ወደ ማህበረሰባቸው እንዲቀላቀሉ ተደርጓል። ቀሪዎቹ 1500 የሚሆኑት ደግሞ በአሁኑ ሰዓት በስልጠና ማዕከል ውስጥ ስልጠናቸውን እየተከታተሉ ነው የሚገኘው። በዚህ ላይ የሚቆም አይደለም። በቀጣይ ደግሞ ሌሎች ታጣቂዎችንም አድዋ በሚገኝ ማዕከል ውስጥ የማሰልጠንና ወደ ማህበረሰቡ እንዲቀላቀሉ የማድረግ ስራዎችን እየሰራ ነው የሚገኘው። እንግዲህ የብሔራዊ ተሃድሶ ኮሚሽኑ ከትግራይ ክልል በተጨማሪ በአሁኑ ሰዓት ደግሞ በአፋር ክልል በተለያየ ሁኔታ ውስጥ ትጥቅ አንግበው የሚንቀሳቀሱ ግለሰቦች በቡድንም ሊሆን ይችላል፣ በግልም ሊሆን ይችላል፣ ትጥቃቸውን በሰላማዊ መንገድ አስረክበው ወደ ማህበረሰቡና ወደ ስልጠና እንዲቀላቀሉ እያደረገ ነው የሚገኘው።
መታሰቢያ እናመሰግናለን። በዚሁ ባነሳሽው ጉዳይ ላይ እንቆይና ንብረት የተሆነን በተጨማሪ መረጃዎቹ ደግሞ በቀጥታ እናገኘዋለን። የአፋር ፌዴራሊስት ኃይሎች በሚል ስያሜ ሲንቀሳቀሱ የነበሩ 1750 ታጣቂዎች ወደ ታድሶ ማዕከል መግባት ጀምረዋል። ከክልሉ መንግስት ጋር የተደረሰውን የሰላም ስምምነት ተከትሎ ታጣቂዎች የነፍስ ወከፍና የቡድን የጦር መሳሪያዎችን ከወር በፊት አስረክበዋል። ይህንን ተከትሎ በአባላ በተዘጋጀ የታድሶ ማዕከል መግባት የጀመሩ ሲሆን ስልጠናቸው የተሰጣቸው ወደ ማህበረሰቡ ይቀላቀላሉ ነው የተባለው። በሌላ በኩል በትግራይ ክልል ከ5700 በላይ ቀድሞ ተዋጊዎች ወደ ማህበረሰቡ ተቀላቅለዋል። ጉዳዩን በተመለከተ ተጨማሪ መረጃዎችን የሚያጋራን ንብረቴ የተሆነ ነው። ንብረቴ እንደምን ቆየህ? በሁለቱ ክልሎች የቀድሞ ታጣቂዎችን ወደ ማህበረሰቡ የመቀላቀል ስራ እንዴት እየተከናወነ ነው?
አመሰግናለሁኝ። እንግዲህ በትናንትናው ዕለት በአፋር ክልል ባለፈው የ2 ዓመት ጦርነት ሲሳተፉ የነበሩ የአፋር ክልል የፌዴራሊስት ኃይሎች በሚል ስያሜ ሲንቀሳቀሱ የነበሩ 1750 ታጣቂዎች ወደ ማዕከል ወይም ወደ ስልጠና ማዕከል እንዲገቡ ተደርጓል። እንግዲህ በህዳር ወር የመጀመሪያው ሳምንት በክልሉ መንግስትና በታጣቂዎች መካከል በተደረገ ስምምነት በመከላከያ ታዛቢነት የጦር መሳሪያቸውን በእጃቸው ላይ የሚገኙ የነፍስ ወከፍና የቡድን የጦር መሳሪያቸውን ማስረከባቸው ይታወሳል። የጦር መሳሪያቸውን ካስረከቡ በኋላ ወደ ማዕከል እንዲሰባሰቡ ወይም ደግሞ አባላ ከተማ ውስጥ በማቆያ እንዲቆይ ተደርጎ ነበር። በትናንትናው ዕለት እንግዲህ የብሔራዊ ታድሶ ተረክቧቸዋል። በዚህም መሰረት ወደ ስልጠና ማዕከል እንዲገቡ ተደርጓል። የስነ ልቦናና በተለይ በጦርነት ውስጥ የቆዩ ናቸው። ከጦር መሳሪያ ጋር ንክኪ የነበራቸው ታጣቂዎች ናቸው። ውጊያ ውስጥ የነበሩ ናቸው። ያንን ወደ ሰላማዊ ህይወት እንዲቀይሩ፣ ወደ መደበኛ ህይወታቸው መቀየር የሚያስችላቸው የስነ ልቦናና እንዲሁም ደግሞ ወደ ማህበረሰቡ ሲቀላቀሉ የመብትና ግዴታቸውን እንዲረዱ የሚያስችሉ የስነ ዜጋ ስልጠናዎች ከወሰዱ በኋላ ወደ ማህበረሰቡ የሚቀላቀሉ ነው የሚሆነው። እንግዲህ በአፋር ክልል የፌዴራሊስት ኃይሎች ብለው ሲንቀሳቀሱ የነበሩ 1750 ታጣቂዎች ናቸው። እነሱ ወደ ማዕከል መግባት ጀምረዋል። በትናንትናው ዕለት ሲገቡ ነበረ። ዛሬም እንግዲህ እየቀጠለ በሚቀጥሉት ቀናት ተጠቃለው ገብተው ስልጠናቸውን ወስደው ወደ ማህበረሰቡ የሚቀላቀሉ ነው የሚሆነው። በትግራይ በኩል ያለው እንግዲህ በተለይ የቀድሞ ተዋጊዎችን ወደ ማህበረሰቡ የመመለስ ስራ ከተጀመረ አንድ ወር ያህል የሚጠጋ ጊዜ ተቆጥሯል። በዚህ ውስጥ እንግዲህ በርካታ ታጣቂዎች ወደ ማዕከል እየገቡ ስልጠናቸውን እየወሰዱ ወደ ማህበረሰቡ ተቀላቅለዋል። እስካሁን ባለው ድረስም እንግዲህ በመቀሌና በዕዳጋ ሐሙስ ሁለት ማዕከላት ወደ 5728 የሚሆኑ የቀድሞ ተዋጊዎች ስልጠናቸውን ወስደው ወደ ማህበረሰቡ ተቀላቅለዋል። በአጠቃላይ እንግዲህ ወደ ማዕከላት ከ6000 በላይ ታጣቂዎች ወደ ማዕከላት ገብተው ነበረ። ከዚህ ውስጥም እንግዲህ ቀደም ብዬ ያነሳሁት 5728 ተዋጊ የቀድሞ ተዋጊ ወደ ማህበረሰቡ እንዲመለስ ተደርጓል። ሌሎች ማዕከላትንም ለማቋቋም ጥረት እያደረገ ነው። በሚቀጥሉት 15 እና ከዛ በላይ ባሉት ቀናት ደግሞ አድዋ አካባቢ የሚገኝ አንድ ካምፕ አለ። እሱን ወደ ስራ በማስገባት ተጨማሪ የቀድሞ ታጣቂዎችን ወደዚህ በማስገባት ስራዎች ይሰራሉ ተብሏል። እንግዲህ በሚቀጥሉት 4 ወራት ደግሞ እስከ የካቲት መጨረሻ ድረስ በትግራይ ክልል ብቻ ወደ 75,000 የቀድሞ ተዋጊዎችን ስልጠና በመስጠት ወደ ማህበረሰቡ ለመመለስ እቅድ ተይዞ እየተሰራ ነው ያለው። እንግዲህ ሀገራዊ የብሔራዊ ተሃድሶ ኮሚሽን በተያዘው ጊዜ ውስጥ ይህንን ማሳካት ይቻላል ወይ? በአንድ ወር ውስጥ ወደ 5000 ከ5000 በላይ የሚሆኑ ታጣቂዎችን ነው መመለስ የተቻለውና በ4 ወር ውስጥ 75,000 ለመመለስ ይቻላል ወይ የሚል ጥያቄ አቅርበንላቸው ነበር። አሁን በያዝነው እቅድና በያዝነው መሰረት ከሄድን 75,000 ለመመለስ አንቸገርም፣ በእቅዳችን መሰረት ስራዎችን እየሰራን ነው የሚል ምላሽ ሰጥተነዋል። እንግዲህ በትናንትናው ዕለት በአፋር ክልል ታጣቂዎችን ወደ ማዕከላት ማስገባት ተጀምሯል። በአፋር ክልል በነበረን ቆይታ ታጣቂዎች ጋር ቆይታ አድርገን ነበረ። ስለ ሰላምና በተለይ በጦርነቱ ውስጥ የነበረውን ችግርና የሰላም አስፈላጊነትን በተመለከተ ሀሳባቸውን አጋርተውኛል። እነሱን እንከታተል። የኔ መረጃ በዚህ ያበቃል።
ጉዳት ይኖራል። የሞቱት አሉ፣ የተቆሰለ አለ፣ አካለ ጎደሎ አለ። ጦርነት ብዙ ጉዳት ደርሶናል። እኛም ደግሞ ያው አማራጫችን አጥተን ነው እንጂ ጦርነት እንኳን ለኢትዮጵያ ለዓለም ቢቆም ደስ ይለኛል ነው የምለው። ከሁሉም በላይ የምናምንበት ሰላም ነው። የደረሳችን ጉዳታችን ብዙ ነው።
ሰላም ከሌለ ሁሉ ነገር የለም ማለት ነው። እንግዲህ ዋናው ነገር የመኖሪያ ሚስጥሩ ሰላም ነው እና ሰላም ሲኖር ሁሉ ነገር ጤና አለ፣ ብዙ ነገር አለ። ያው መስራት ትችላለህ፣ ብዙ ነገር ነውና ዋናው ሰላም ነው። እንግዲህ ያው ያለፈውን ነገር አልፎ እንግዲህ የምንፈልገው ከአሁን በኋላ ሰላም።
የወሰድነው የሰላም አማራጭ ሁሉም ሰው ከራሱ ነው የሚነሳው። የወሰድነው የሰላም አማራጭ መጀመሪያ ለራሴ ጥቅም አለው። በረሃ ላይ የማሳልፈው ጊዜ እድሜን ከማበከን ውጭ ምንም ፋይዳ የለውም። ወደ ማህበረሰብ ተመልሼ የሚሰራው ስራ ግን ለአገርም እድገት ለራሴም ህይወት ወሳኝ ነው። አንደኛ ከራሴ ህይወት በመነሳት ነው። ሁለተኛ ደግሞ ለአገር እድገት፣ ለአፋር ህዝብ አንድነት፣ ለኢትዮጵያ ብልጽግና አብረን መቆም አለብን በሚል የአፋር ፌዴራሊስት ዲሞክራሲ ፓርቲ ሰላማዊ ትግል ለመታገል ውሳኔ የወሰነው አንደኛ ከራሴ ህይወት፣ ሁለተኛ ለአፋር ማህበረሰብና ለአፋር ህዝብ ሲባል፣ ሶስተኛ ደግሞ ለኢትዮጵያ እድገትና ለኢትዮጵያ ብልጽግና፣ አራተኛ ደግሞ ከተቻለ ለአፍሪካ ሰላም አስታውሶ ለማድረግ ነው ይሄን ውሳኔ የወሰነው።
ከዚሁ ከሰላም ስራዎች ጋር በተገናኘ ወዳሉ መረጃዎችን የምናልፈው በአማራ ክልል ሰላም ለሁሉም ሁሉም ለሰላም በሚል መሪ ቃል በሁሉም ዞኖችና ከተማ አስተዳደሮች ከ1000 በላይ በሆኑ ማዕከላት ሰላማዊ ሰልፍ ተካሂዷል። የህብረተሰቡን የሰላም ቀናይነትና ዝግጁነት ያንጸባረቁ እንደነበሩ ማስተዋል ይቻላል። የፖለቲካ ልዩነትን በሰላማዊ መንገድ መፍታት ይገባል የሚሉ መልእክቶችም ጭምር የተላለፉባቸው ናቸው። በእነዚህ በሁሉም ዞኖችና ከተማ አስተዳደሮች በተከናወኑ ሰላማዊ ሰልፎች ላይ የተንጸባረቁ መልእክቶች አሉ። ክልሉ ሰላም በማጣቱ ምክንያት የኢኮኖሚ ውድቀትና ስብራት ገጥሞታል። የትምህርት፣ የጤናና ግብርና እንቅስቃሴዎች መስተጓጎልም በዚሁ በሰላም ማጣት ምክንያት ወይም በሰላም መደፍረስ ምክንያት ሊከሰት ችሏል። እንግዲህ ከዚሁ ጋር በተገናኘ በሰላማዊ ሰልፉ ላይ ሰላምን የሚያንጸባርቁ የተለያዩ መልእክቶችም ጭምር የተላለፉበት ነበር። ወንድም ወንድሙ መግደል ሊያበቃ ይገባል፣ በጦር መሳሪያ የሚፈታ ጥያቄ የለም የሚሉ መልእክቶችም ተላልፈዋል። ክልሉም ወደ ቀደመ ሰላሙ እንዲመለስ እንሻለን የሚሉ መልእክቶችም ጭምር የተላለፉባቸው ነበሩ። መንግስት ሰላምን ለማምጣት እያከናወነ ያለውን ተግባር እንደግፋለን የሚሉ መልእክቶችም ተላልፎባቸዋል ማለት ነው። ከዚህ ከሰላም ስራው ጋር በተገናኘ በሁሉም ዞኖችና በከተማ አስተዳደሮች ናቸው ሰላም ለሁሉም ሁሉም ለሰላም በሚል መሪ ቃል ሰልፎች እየተከናወኑት።
እናመሰግናለን። ትላንትና በሰፊው ይህን ጉዳይ ዘግበናል። ዜና ኢትዮጵያ ይቀጥላል ተመልካቾቻችን። አሁን ደግሞ ካፍታ በኋላ እንመለስበታለን ወዳልናችሁ ዘገባ ነው የምናሻግራችሁ። ከኢቲቪ መዛግብት ቅንብራችን ላይ የምናነሳው ጉዳይ ዛሬ ቆየት ካሉ በህትመት ስራዎች ላይ ከሰፈሩ ድንቃድንቅ መረጃዎች አንዱን ነው የመረጥንላችሁ። አንጋፋው አዲስ ዘመን ጋዜጣ በአዲስ አበባ ተናካሽ ውሾች የመብራት ኃይል ሰራተኞችን ስራ እያስተጓጎሉ በመሆኑ የተቋሙ ሰራተኞች ስራቸውን ማከናወን አልቻሉም የሚል ጽሁፍ ነበረ በወቅቱ ያስነበበው። በተለይ የመብራት ኃይል ሰራተኞች በግለሰቦች ቤት ቆጣሪ ለማንበብ ሲገቡ ተናካሽ ውሾች ጉዳት እያደረሱባቸው መሆኑን በ1967 ዓ.ም ለህትመት ባበቃው አንድ ጉዳዩ ላይ ይህንኑ በስፋት አስነብቧል። ዮሐንስ ፍስሀ መለስ ብሎ ይህን አጋጣሚ ያስታውሰናል።
ተናካሽ ውሾች መብራት ቆጣሪዎችን አውከዋል። ተመልካቾች፣ ይህ ዜና አርዕስት የተነበበው ተወዳጁና አንጋፋው አዲስ ዘመን ጋዜጣ በወርሃ ሐምሌ 1967 ዓ.ም ለአንባቢያን ካደረሰው አስገራሚና ድንቃድንቅ ዜናዎች መካከል አንዱ ነው። በዛሬው የኢቲቪ መዛግብት መረጃችን ይህንን ልዩ ዜና ወደ እናንተ እናደርሳለን። ታሪኩም እንደዚህ ነው። ከ100,000 ያላነሱ ደንበኞችን በአዲስ አበባ ያሉት የኢትዮጵያ መብራትና ኃይል ባለስልጣን ለቆጠራና ለገንዘብ ስብሰባ የሚያሰማራቸው አባሎቹም በውሻ እየተነከሱ ከፍ ያለ ችግር እየደረሰበት መሆኑ ተገለጠ። በቆጠራው ክፍል ከተሰማሩ 42 ሰዎች 34ቱ ከባድና ቀላል የውሻ ንክሻ የደረሰባቸው መሆኑን አቶ ገብረ እግዚአብሔር ካሳዬ የምርመራ የስራ ደረጃና የደህንነት ዋና ሹም በተለይ ለአዲስ ዘመን ጋዜጣ አስታወቁ ይላል በመረጃው። አንዳንድ ደንበኞቻችን ኃይለኞች ውሾቻቸውን በሚገባ አልጠብቅ ከማለታቸው የተነሳ በሰራተኞቻችን ላይ ከባድ አደጋ ይደርሳል። መስሪያ ቤታችን የ24 ሰዓት ኢንሹራንስ ስላለው በየጊዜው ያሳክማል። ለሕክምና ወጪ የሚሆነውን መንግስት ይችላል እንጂ ደንበኞቻችንን ጠይቀን አናውቅም። አባሎቻችን በየጊዜው በውሻ የሚነከሱ ከሆነ ሕጋዊ እርምጃ እንወስዳለን። ይህም የማስፈራራት ሳይሆን የሚናከስ ውሻ ይዞ ወገንን ከአደጋው ከመሰወር ያነሰ ጉዳይ አለ መሆኑን በመገንዘብ ነው ሲሉ አቶ ገብረ እግዚአብሔር ይገልጣሉ። እያንዳንዱ ቆጣሪ በወር አንድ ጊዜ መነበብ አለበት። ካልተነበበ የመንግስት ገንዘብ በሚገባ ሊሰበሰብ አይችልም። ስለዚህ ደንበኞቻችን ጥያቄዎቻችንን ማክበር አለባቸው እንላለን። የቆጠራ ክፍል ኃላፊ የሆኑት አቶ አርአያ በርሄ በበኩላቸው በሰጡት መግለጫ ንባብ ቆጣሪዎችን በሚነክስና ልብሳቸውን በመቅደድ የውጭ ሀገር ሰዎች የሚያሳድጓቸው ውሾች አደገኛ መሆናቸውን ይገልጣሉ። አንዳንዶቹ ዋናው ባለቤታቸው ካልመጣ በስተቀር የማይታሰሩ ግዙፋን ስለሆኑ ቆጣሪው የሚከለክላቸው በመቁጠሪያ ደብተሩ ነው። ደብተሩን ከቦጫጨቁ በኋላ ወደ ሰውየው ይራመዱና ይነክሳሉ። አሁን ባለፈው ሰኔ 7 ቀን አንድ የፈረንጅ ውሻ የአንዱን ቆጣሪ ከንፈር ገንጥሎ ጣለው። ሰውየውም በመታከም ላይ ይገኛል ብለዋል። አንዳንድ የኤሌክትሪክ ደንበኞች ተናካሽ ውሻ አለን ተጠንቀቁ ብለው ከበራቸው ይጽፋሉ። እኛም መምጣታችንን ለመናገር በር እያንኳኳን ስንገባ አይይዙልንም። አንዳንዶቹም አይዞህ አይነክስህም ግባ ይሉና ያስነክሱናል። በኋላ ስንጠይቃቸው የኛ አይደለም አናውቀውም ብለው ይክዳሉ። በማግስቱም ስለ ጤንነቱ ለመጠየቅ ስንሄድ ውሻው ከደጃቸው ታስሮ እናገኛቸዋለን። አንዳንዶቹም ከዋናው ላቦራቶሪ እየወሰዱ አስመርምረው ጤና መሆኑን እንዲነግሩን እናደርጋለን። ከጉንጩና ከከንፈሩ ላይ የተነከሰው ሰራተኛም ምንም ውሻው ጤናማ ቢሆንም እንጠራጥራለን ብለው አሁን ከሆዱ ላይ የሚሰጠውን መርፌ በመውሰድ ላይ ነው ብለው አቶ አርአያ ገልጠዋል። የገንዘብ ሰብሳቢዎቹም ችግር ተመሳሳይ መሆኑን ተነግሮናል። ከ100,000 ደንበኞቻችን ላይ የየወሩን ሂሳብ በኮንትራት የሚሰበስቡ 44 ሰዎች አሉ። እነዚህ ሰብሳቢዎች እያንዳንዳቸው በግል ሁለት ሁለት ሰው ቀጥረው ይሰራሉ። ከእነዚህም ሰራተኞቻችን መካከል ብዙዎቹ በውሻ የተነከሱ ናቸው።
ዜና ኢትዮጵያን ከኢትዮጵያ ቴሌቪዥን በቀጥታ የተከታተላችሁ ትገኛላችሁ። አሁን ደግሞ ወደ ወላይታ ሶዶ ስቱዲዮአችን እናልፋለን። በዛ ስቱዲዮ የተሰናዱ ዘገባዎችን ደግሞ የሚያቀብለን ተወክሮች ነው። ወደ እሱ እንለፍ።
አመሰግናለሁ ጌታቸውና መታሰቢያ። ክቡራን ተመልካቾቻችን፣ ከደቡብ ኢትዮጵያ ክልል ከወላይታ ሶዶ ስቱዲዮ ዜናዎችን እናቀርብላችኋለን። ከሰዓቱ ዜናዎች ጋር ተወክሯች ነኝ፣ አብራችሁ ቆዩ። በቅድሚያም የምርጥ ዘር አቅርቦት ችግርን ለማቃለል በዞኑ በስፋት በሚለሙ የአዝርዕት አይነቶች ላይ በማተኮር የዘር ብዜት ስራ እያከናወነ እንደሚገኝ የአሪ ዞን አስተዳደር አስታወቀ።
አርሶ አደሮቹ በበኩላቸው በአንዳንድ የምርት ወቅቶች በበቂ ደረጃ ለማግኘት እንደሚቸገሩ ገልጿል። ሚካኤል ገዙ ያቀርበዋል።
በዋና ዋና የምርት ወቅቶች ለግብርና ስራ ዋነኛ ግብዓት የሆነው ዘርን በወቅቱ ማግኘት አርሶ አደሩ ቅድሚያ የሚሰጠው ጉዳይ ነው። በአሪ ዞን ኩሬ ቀበሌ ያነጋገርናቸው አርሶ አደሮች ከአካባቢው ስነ ምህዳር ጋር ተስማሚ የሆኑ የአዝርት ምርጥ ዘርን በበቂ ደረጃ አለማግኘታቸው በባለፉት ዓመታት በግብርና ስራቸው ላይ ጫና ሲያሳድር መቆየቱን ገልጸዋል።
ሳበን ምስጋና ጃአኔ ፍጫውን ተግሬና ኮይማ ላውጢ።
በአካባቢያችን ከዚህ ቀደም እንደዚህ አይነት ለውጥ አይተን አናውቅም። ዘር ለማግኘት በጣም ነው የምንቸገር የነበረው። አሁን ግን እዚሁ ምርጥ ዘር ለማቅረብ የተጀመረው ጥረት በጣም ተስፋ ሰጥቶናል። ይሄ መቀጠል አለበት። አርሶ አደሩ ዘር በወቅቱ አግኝቶ እንዲያርስ መደረግ አለበት።
በጣም የምርቱም ለአይኑም ደስ ብሏል። ለአመት ተቀጠውም በጣም ሰፊ መሬት ሰጥቶ እንዲሁ ህዝቡ ሞቀት እንደገና ስራ አጦችም ስራ አግኝቶ የሰራው ነው።
ድርጅቶች የተከናወነ ይገኛል። በዚህ ዘርፍ የተሰማራው ጥላ ማኑፋክቸሪንግ አክሲዮን ማህበር በ21 ሄክታር መሬት ላይ የበቆሎ ምርጥ ዘር ብዜት ስራ ላይ ተሰማርቶ ይገኛል።
እርሻ ዘር ወቅት ሲደርስ በጣም የአርሶ አደሩ የሚቸገርበት ነገር ስለሆነ እንዴት አድርገን እንፍታ የሚለውን የግል መሬት ስለሌለን እስቲ ወደ አርሶ አደሩ ጋር ጠጋ ብለን በኩታ ገጠም ቢያንስ አርሶ አደሩ ጋር በጋራ ሆነን ብንሰራ የሚለውን አርሶ አደሩን አማከርን፣ ፈቃደኛ ሆነ። ከዛ እርሻ መሳሪያ ትራክተር አመጣና ወደ እርሻው ገባን። ምርጥ ዘር ድርጅት የደቡብ ክልል ምርጥ ዘር ድርጅት ስንጠይቀው ዘሩ ተገኘልን። ከዛ ዘሩን ገዝተን መጣንና አሁን ያው በዚህ ደረጃ ላይ ነው።
በዞኑ ለመጀመሪያ ጊዜ በተሞከረው የዘር ብዜት ስራ በተለይም ከፍተኛ ፍላጎት በሚቀርብባቸው በበቆሎና ስንዴ ዘር ላይ ትኩረት መደረጉን የአሪ ዞን ምክትል አስተዳዳሪና የግብርና መምሪያ ኃላፊ ታፈሰ ተስፋዬ አመልክተዋል።
በቆሎ ላይ ቢያንስ አንድ 10 ሄክታር እንኳን ዘንድሮ እናባዛ ብለን ነበር ያሰብነው። ስራ ውስጥ ስንገባ አሁን 30 ሄክታር ነው የተባዛውና አሁን የምናየው ቦታ ይሄ የ15 ሄክታር የበቆሎ ዘር መልካሳቱ ብዜት የሚደረግበት ቦታ ላይ ነው ያለው። ፍሬውም ቁመናውም ተስፋ ሰጪ ነው። ከዚህ በኋላ በደንብ አስፍተን እንደ አሪ ዞን የብዜት ስራዎችን በቆሎ ላይም ሌሎች ሰብሎች ላይም ማድረግ እንደምንችል ተስፋ ሰጪ ነገሮችን እያየን ነው።
የተጀመረው የምርጥ ዘር ብዜት ስራ በተለይ በአዝርት ሰብሎች ላይ የሚያጋጥመውን የዘር አቅርቦት ችግር የሚያቃልል እንደሚሆን የዞኑ ዋና አስተዳዳሪ አብርሃም አታ ገልጸዋል።
ከፍተኛ ሰብል አምራች አካባቢ ነው። ከዚህ አኳያ በየጊዜው የሚገጥሙን አንዱና ትልቁ የምርጥ ዘር አቅርቦት ችግር ነው። በአካባቢያችን ለምን አናመርትም የሚል ሀሳብ ስለነበር ይህን ከግምት ውስጥ በማስገባት ከማህበረሰባችን ጋር በመነጋገር ይህንን ሊሰሩ ከሚችሉ ማህበራት ጋር በመነጋገር እዚሁ አስጀምረናል። በተለይ ይሄ ከፍተኛ በሆነ መንገድ የበቆሎ ምርጥ ዘር ነው። በቆሎ በዞናችን ውስጥ በከፍተኛ ደረጃ ከሚመረትባቸው አካባቢዎች አንዱ ነውና ይህን ችግር ከመቅረፍ አኳያ በጣም ከፍተኛ ሚና ይጫወታል ብለን ነው የምናስበው።
በዞኑ በዘንድሮ የመኸር እርሻ 28,800 ሄክታር መሬት እየለማ ይገኛል። ከዚህ ውስጥም 21,000 ሄክታሩ በአዝርት ሰብሎች የተሸፈነ ነው።
ክቡራን ተመልካቾቻችን ለተፈጠረው የምስል መቆራረጥ ይቅርታ እንጠይቃለን። ወደ ቀጣዩ ዜና ስናልፍ መንግስት ያቀረበው የሰላም አማራጭ በአገሪቱ ዘላቂ ሰላም ለማስፈን ካለው ቁርጠኝነት የመነጨ ነው ሲሉ የወላይታ ሶዶ ከተማ ነዋሪዎች አስታወቁ። ኢቲቪ ያነጋገራቸው የከተማው ነዋሪዎች በጠመንጃ አንግበው እየተንቀሳቀሱ የሚገኙ ታጣቂዎች ሰላምን ቀዳሚ አማራጭ በማድረግ እንደሚገባ አሳስቧል። ሪፖርተራችን ሰለሞን ባረና የነዋሪዎቹን አስተያየት አሰባስቧል።
እንግዲህ በሀገሪቷ ብዙ ቀውሶች እንዳሉ ይታወቃሉ። ስለዚህ እኔ እንደሚያስተላልፈው ከሆነ የሰላሙ አማራጭ ከምንም የበለጠ ወሳኝና ወሳኝም ስለሆነ ቅድሚያ መሰጠት ስላለበት፣ በጉልበትም የሚሆን ነገር ስለሌለ እባካችሁ በትጥቅ ትግል ላይ ያላችሁ ሰዎች ሁሉ ወደ ሰላማዊ መንገድ መጥታችሁ ትጥቅ መፍታታችሁ የሚደነቅ ነገር ነው። መንግስትም ህዝብም ይህን ነገር አስተዋጽኦ እያደረግን የጋራ የሆነ ነገር አንድ የሚያደርገን ነገር ላይ ብንሄድ መልካም ነው እላለሁ። ስለዚህ ትጥቅ አይጠቅመንም፣ ውጊያ አይጠቅመንም።
በኢትዮጵያ ውስጥ ያው በአብዛኛው ቦታዎች ላይ በአንዳንድ ቦታዎች ያው እነዚህ በትጥቅ የሚታገሉ ሰዎች እንዳሉ ይታወቃል። ይሄ ደግሞ በሰው ሕይወት ላይ፣ በሰው ሰላም ላይ፣ በልማትም ላይ የራሱ የሆነ አሉታዊ ተጽዕኖ ያለው በመሆኑ አሁን ሰሞኑ እየተደረገ መንግስት ለሰላም ጥሪ እያስተላለፈ ያለን ነገር፣ ታጣቂዎችም ትጥቅ እየፈቱ ያሉ ነገሮች ያው ለሀገሪቱ ልማት፣ ለሀገሪቱ ሰላም፣ ለሀገሪቱ economic ማደግ በጣም ወሳኝ መሆኑን ያው እንገነዘባለን። እየተደረገ ያለው ጥሪውም ትጥቅ መፍታቱም ለሀገሪቱ ለቀጣይ እድገትም ለብልጽግናም ቢሆን በጣም ወሳኝ መሆኑን ያው እረዳለሁ።
መንግስትም አሁን ወደ ልማት ግቡ፣ ወደ ሰላም ግቡ፣ ትጥቅ ፍቱ፣ አንድ እንሁን እያለ እየለመነ ስለሆነ እንደዚህ አይነት መንግስት ባይዘው አይገኝም። ለምን ህዝቡን ወደ ሰላም ኑ፣ ወደ ሰላም ተመለሱ፣ እንዲህ እንዲህ ሁኑ የሚል መንግስት አይገኝም። ስለዚህ እኛ መንግስትን ካልሰማን ማንንም መስማት ስለማንችል መንግስትን መስማት አለብን። ወደ ሰላም እንምጣ።
በአማራ ክልልም ያው እየተደረገ ያለው ሁሉ ነገር ሰላም ወሳኝ እንደሆነ፣ ሰላም እንደሚያስፈልግ፣ ሰው ሁሉ ወደ ሰላም እንዲገባ፣ ሰላማዊ መንገድ እንዲፈልግ ይሄንን ነው የማስተላልፈው። ሰላም ነው ዋናው ለኑሯችን፣ ለምን ለሁሉ ነገር ሰላም ነው ወሳኙ።
ጠመንጃ፣ አፈሙዝ፣ ጭስ፣ የእሳት ጭስ እኛ አንፈልግም። ልማት ነው የምንፈልገው። ልማት ነው የምንፈልገው። ወደ ልማት እንግባ፣ ወደ ልማት እንዞር፣ ለውጥ እናምጣ።
አሁን ደግሞ ከጎዳና ላይ የሙዝ ችርቻሮ ተነስታ የእርሻ ኢንቨስትመንት ድርጅት ባለቤት የሆነችው የአይኔ አበባ አስፋው የህይወት ተሞክሮ እናጋራችሁ። በአሁኑ ጊዜ የእርሻ ኢንቨስትመንት ድርጅቷ እስከ 32 ሚሊዮን ብር ካፒታል ያንቀሳቅሳል። ሪፖርተራችን ሚካኤል ገዙ ወደ ጋሞ ዞን አርባ ምንጭ ዙሪያ ወረዳ ተጉዞ ተከታዩን ዘገባ አሰናድቷል።
ከተለያዩ አቅጣጫዎች ወደ አርባ ምንጭ በሚያስገቡ መንገዶች ላይ በዚህ መልኩ የሙዝ ምርት ሲሸጥ መመልከት እዚህ አካባቢ አዘውትሮ ለሚመጣ ሰው እንግዳ ነገር አይደለም። ዛሬ ግን ከጎዳና ላይ የሙዝ ንግድ ተነስታ ትልቅ የእርሻ ኢንቨስትመንት ከመሰረተች እንስት ጋር ቆይታ እናደርጋለን። አብራችሁን ቆዩ። ጤና ይስጥልኝ። ስምሽን እንተዋወቅ እስኪ።
ስሜ አይናበባ አስፋው እባላለሁ። ያው እዚህ ላንቴ ነዋሪ ነኝ። እዚህ አካባቢ ነው ተወልጄ ያደግኩት። ያው ትምህርት ተምሬ ትምህርት ትንሽ አልገፋ ስለኝ ያው ሙዝ ከአርሶ አደሩ እየገዛው ይሸጣለሁ ማለት ነው። በመኪና እንደምትመለከቱት ወደ ሐዋሳ፣ ወደ አዲስ አበባ፣ ወደ ተለያዩ አገራት ነው የሚሄዱት። ያው የዛሬ 6 ዓመት በሙዝ ስራ ነው ያው የሰራው የነበረው። ያው 6 ዓመቴ ነው። ከዚህ ተነስቼ እርሻ ወስጄ እርሻ እየሰራው ነኝ ያለሁት። አሁን ወደ እርሻ መሄድ እንችላለን ማለት ነው። እንደምትመለከተው ያ ይሄ 10 ሄክታር ነው በኢንቨስትመንት የተሰጠኝ። ያው ሙዝ አለ 4 ሄክታር ላይ፣ ሌላውን ደግሞ 6 ሄክታር ሀባብ፣ ቲማቲም፣ ሽንኩርት፣ ቃሪያ፣ አብሻ ጎመን ነው እየተከልኩ ያለሁት። ያው ይሄ ይመስላል ማሳው። ምርት ደግሞ የሚሸጠው ወደ ቶጎ ውጫሌ ጭናለሁ። ቲማቲም በብዛት ሀባብ ወደ ቶጎ ውጫሌ ነው የሚጭነው፣ ወደ ጅቡቲ ነው የሚጭነው ከዚህ ቀጥታ ማለት ነው። እና ሌላው ደግሞ እንትን ብስል ቲማቲሞች ደግሞ ሳንዴ ማርኬት አቀርባለሁ። አዲስ አበባ ማዕከላዊ ገበያ አቀርባለሁ።
እንደነዚህ አይነት የእርሻ ስራዎች ሲጀመሩ ሊያሰራ የሚችል ሀሳብ ይዞ በአነስተኛ ካፒታል ወደዚህ አይነት ትልቅ የእርሻ ኢንቨስትመንት ላይ ለመድረስ ምን አይነት ቁርጠኝነት ይጠይቃል?
ቁርጠኛ መሆን፣ ፍላጎት መኖር፣ ያው ምንም የሚገድብ ነገር የለም። እኔ አሁን ያው እንደምትመለከተኝ ከዚህ በፊት የዛሬ 6 ዓመት ምንድነው የሚሰራው? ጎዳና ላይ ሙዝ ነው የሚሰራው። ከዛ ተነስቼ አርሶ አደር ምርት ማሳ ወስጄ ኮንትራት እየሰራው ነበር ያለሁት። አሁን ደግሞ ጥንካሬን ጉብዝናዬን አይቶ ዞኑ መንግስት ነው ያው መሬት ሰጥቶኝ በኢንቨስትመንት እያለማው ያለሁት። ያው ምንም የሚከብድ ነገር የለም። ቆርጠ መነሳትና አላማ ራዕይ መኖር ነው።
ምን ያህል ካፒታል አለሽ? በቀጣይስ ደግሞ ይሄን የእርሻ ኢንቨስትመንት ወደ ማቀነባበር የማሳደግ ምን እቅድ አለሽ?
ካፒታል 32 ሚሊዮን የሚሆን ካፒታል አለኝ በዚህ በእርሻው። እና ቀጠለ ደግሞ እቅዴ ምንድነው? ማቀነባበሪያ ሙዝ ላይ አሁን ብዙ አልተሰራበትም። እዚህ ጋር ያለ ግብአት የተሰራ ሙዝ ስላለኝ እዚህ አቀነባብሬ pack አድርጌ ለመሸጥ ነው እያሰብኩ ያለሁት።
በዚህች ጠንካራ እንስት የተመሰረተው የእርሻ ኢንቨስትመንት ድርጅት በአሁኑ ጊዜ 64 ለሚሆኑ ወጣቶች የስራ እድልም ፈጥሯል።
ክቡራን ተመልካቾቻችን፣ የሰዓቱ ዜናዎቻችን በዚያ በቁ። ወደ ዋናው ስቱዲዮ ልመልሳችሁ። መልካም ጊዜ ይሁንላችሁ።
ቶክ እናመሰግናለን። መልካም ቀን ይሁንልህ።
ወደ ሌሎች ጉዳዮቻችን ደግሞ ከዋናው ስቱዲዮ እንሻገራለን። የውጭ ዜና እጃችን ላይ ይገኛል። እሱን እናጋራችሁ። የአውሮፓ ሀገራትና የሰሜን ጦር ቃል ኪዳን ድርጅት ኔቶ ለዩክሬን እያደረጉ ያለውን ድጋፍ እንዲያጠናክሩ ጥሪ ቀረበ። ሩሲያ ደግሞ በኒውክሌር ኬሚካልና ባዮሎጂካል መሳሪያዎች ኃላፊ በነበሩት ጄኔራል ግድያ ተጠርጣሪ ያለችውን ግለሰብ በቁጥጥር ስር ማዋሏን አስታውቃለች። ሰይፉ ገብረ ጻዲቅ።
ሩሲያ የኒኩለር፣ ኬሚካልና ባዮሎጂካል የጦር መሳሪያዎችን በበላይነት የሚመሩት ጄኔራል ኢጎር ኪሪሎቭን በጠላቶቿ ጥቃት በሞት ተነጥቃለች። ከመኖሪያ ሕንጻቸው ሲወጡ በዋና ከተማዋ ሞስኮ መገደላቸው ለሩሲያ ያለው ትርጉም ትልቅ ሲሆን፣ ዩክሬን ግዳዩን የጣልኩት እኔ ነኝ በሚል ወዲያው ነበር ፉከራዋንና ቀረርቷን ያሰማችው። ሩሲያም በዚህ ግድያ ተጠርጣሪ የሆነውን ግለሰብ በቁጥጥር ስር መዋሏን ያስታወቀ ሲሆን፣ ስሙ ይፋ ያልተደረገው ኡዝቤኪስታናዊ የ29 ዓመት ወጣት ነው። ወጣቱ በዩክሬን የደህንነት ኃይል የተመለመለ ነውም ተብሏል። ሩሲያ የጄኔራሉን ደም የምትበቀለው እንዴት ይሆን የሚለው በብዙዎች ሕሊና የሚመላለስ ጥያቄ ነው። መሪዋ ቭላዲሚር ፑቲንና ከፍተኛ ሹማምንቶች ምን አቅደዋል የሚለው ጉዳይም በቀጣይ የሚታይ ነው። የበረታ የበቀል ጥቃቱ አይቀሬ ስለመሆኑ የተገነዘቡት የዩክሬኑ ፕሬዝዳንት ወደ ቤልጅየሟ ብራስልስ በማቅናት በዚያ ከሚገኙት መሪዎችና የሰሜን ጦር ቃል ኪዳን ድርጅት ኔቶ ዋና ጸሐፊ ማርክ ሩት ጋር ተወያይተዋል። የኔቶ ዋና ጸሐፊው የጦር ቃል ኪዳኑ ለኪየቭ እያደረገ ያለው ድጋፍ ተጠናክሮ ስለመቀጠሉ ነው የተናገሩት። ከዩክሬኑ መሪ ጋር ከተወያዩ በኋላ በሰጡት ጋዜጣዊ መግለጫ
Do everything now to make sure that when it comes to air defense, when it comes to
የዩክሬንን የመከላከያ አቅምን ለማሳደግ ሲደረግ የቆየው ጥረት ተጠናክሮ ይቀጥላል። ማድረግ የምንችለውን ሁሉ እናደርጋለን። 19 ያህል የመሠረተ ልማት ዝርጋታዎች ላይ አስተዋጽኦ አድርገናል። እነዚህ በቀጣይ ለዩክሬን ኢኮኖሚ የሚኖራቸው አበርክቶ ከፍተኛ ነው።
ዩክሬን ኔቶን ለመቀላቀል ተማጽኖ ስታቀርብ ብትቆይም እስካሁን ግን ይሁንታ አላገኘችም። በዛሬው የአውሮፓ ሕብረት ጉባኤ ላይ ለመታደም በብራስልስ የሚገኙት የዩክሬኑ ፕሬዝዳንት የሀገራቸውን ጦር አቅም ማሳደግ ወሳኝና ጊዜ የማይሰጠው ጉዳይ ብለውታል።
Really very important that to use this.
በብራስልስ በሚኖረኝ የ2 ቀናት ቆይታ ከሁሉም የኛ አጋሮች ጋር ወሳኝ በሆነው የዩክሬን ደህንነት ላይ እንመክራለን። ለዜጎቻችን ደህንነት የመከላከያ አቅማችንን ማሳደግ የግድ ይለናል።
ዘለንስኪ ከፈረንሳዩ አቻቸው ኢማኑኤል ማክሮን ጋርም መክረዋል። ከሌሎቹ የአውሮፓ መሪዎች ጋርም በብራስልስ ቆይታቸው ሀገራቸው ድጋፍ በምታገኝበት ሁኔታ ዙሪያ ይወያያሉ ተብሎ ይጠበቃል። የአውሮፓ ሀገራት መሪዎች አንዱ አጀንዳቸው ዩክሬን ትሆናለች። ቀጣዩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ወደ ነጩ ቤተ መንግስት ሲመለሱ ለኪየቭ የሚያደርጉት ድጋፍ መቆሙ አይቀሬ ነው። ስለዚህ ዩክሬን ሩሲያ እንድትመክት ከኛ ምን ይጠበቃል በሚለውና ድጋፉን እንዴት ማስቀጠል ይቻላል በሚለው ነጥብ ላይ ያተኩራሉ ተብሎም ይጠበቃል። ምዕራባውያኑ ዩክሬንን አይዞሽ እያሉ በረብጣ ዶላርና በጦር መሳሪያ ድጋፍ ከጎኗ ቢቆሙም ኪየቭ የተነጠቀችውን ማስመለስም ሆነ ወደፊት መገስገስ ግን ተስኗታል። ሩሲያ ከሰሜን ኮሪያ ባገኘችው ባለስቲክ ሚሳኤሎች ጭምር ነው ኪየቭን ቁም ስቅሏን እያሳየች ያለችው። የፒዮንግያንግ ወታደሮች ከሞስኮ ጎን ተሰልፈው በዩክሬን እየተዋጉ ስለመሆናቸው ግን ሩሲያም ሆነች ሰሜን ኮሪያ ማረጋገጫ አልሰጡበትም። በዩክሬኑ ጦርነት እስካሁን ቢያንስ 100 የሰሜን ኮሪያ ወታደሮች ስለመገደላቸውና 1000 ደግሞ ስለመቁሰላቸው የተለያዩ መገናኛ ብዙሃን እየዘገቡ ቢሆንም ከሞስኮም ሆነ ከኪየቭ በጉዳዩ ላይ የተባለ ነገር የለም። ዘገባው የኤኤፍፒ ነው።
የውጭ ምንዛሬና ዓለም አቀፍ ግብይት መረጃዎችን ደግሞ ከጥንቅሩ እንከታተል።
በዜና ኢትዮጵያ ወዳዘጋጀነው የስፖርት ዘገባ ነው የምንሻገረው። የኢትዮጵያ አትሌቲክስ አሁን ከገባበት ቀውስ ለመውጣት ጠንካራ ስራዎች ይጠብቁታል። በመጪው ቅዳሜና እሁድ የሚከናወነው የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንትና የስራ አስፈጻሚ ምርጫስ ስፖርቱ ከገባበት ቁልቁለት ማውጣት የሚችል መሪ እያመጣ ይሆን ወይ የሚለው የብዙዎች ጥያቄ ነው። ይህንኑ ጉዳይ ታሳቢ አድርጎ አዲስ የሸዋስ ተከታዩን ዘገባ አሰናድቷል።
እውን አትሌቲክስ ለኢትዮጵያውያን ምንድን ነው?
አትሌቲክስ ከስፖርትነት ባለፈ የኢትዮጵያ የማንነት ጉዳይ ነው።
ደም ስራችን ውስጥ የገባ ብለን እንደ መታወቂያ ዓለም ላይ የምንታወቅበት፣ ዓለም ላይ ኢትዮጵያ የምንባልበት
የሁሉም ኢትዮጵያን የመረዳት አቅም ነው።
የአሸናፊነት ስነ ልቦና መገንቢያ።
ሰዎች ስራቸውን ትተው ግዴታቸውን ትተው ትልቅ ትኩረት ሰጥተው የሚከታተሉት መለያችን ነው፣ ብራንዳችን ነው።
የእነ አበበ ቢቂላ ሀገር ሰው ነኝ ብለህ መናገር እንድትችል የነ ኃይሌ ሀገር ሰው ነኝ፣ የነ ደራርቱ ሀገር ሰው ነኝ።
እርግጥ አትሌቲክስ ለኢትዮጵያ የአሸናፊነት ምልክት፣ የኩራትና የማንነት መገለጫ ከሆነ ዘመናትን አስቆጥሯል። አትሌቲክስ ለኢትዮጵያውያን ስፖርት ብቻም አይደለም፣ ውድድር ብቻም አይሆንም። ለኢትዮጵያ የልዕልናና የሰንደቅ ዓላማ ማሳያም ጭምር ነው።
አትሌቲክስ ለኢትዮጵያውያን ስፖርተኞች በትጋት ሰርተው በሚመጣው ውጤት ሕይወታቸውን ይቀይሩበታል፣ በዙሪያቸው ያሉትንም ይመሩበታል። የአገር ፍቅር መግለጫቸው፣ እኔም ለሀገሬ ይህንን አድርጌያለሁ የሚሉበት ግዙፍ ሀብታቸው ነው።
አትሌቲክስ ስፖርት በኢትዮጵያ በእርግጠኝነት በዚህ ዘመን ነው የጀመረው የሚል በታሪክ የተሰነደ ማስረጃ ባይኖርም በ20ኛው ክፍለ ዘመን መጀመሪያ ላይ በወቅቱ በነበሩት የኢትዮጵያ መሪዎች ወታደራዊ ተቋማት እንደተጀመረ ግን ይነገራል። በወታደራዊ ተቋማት የተጀመረው ስፖርት የመጀመሪያውን ኦሎምፒክ በሜልቦርን ከተሳተፍንበት ጊዜ ጀምሮ የባንዲራና የማንነት መገለጫ እስከመሆን ደርሷል። የአበበ ቢቂላ የባዶ እግር ትሩፋት እስከ ቅርብ ጊዜው የታምራት ቶላ የፓሪስ ገድል ድረስ የዘለቀም ሆኗል። ስማቸውን ጠርተን የማንጠግባቸውን የማንነታችን መገለጫ እስኪሆኑ ድረስ ከአንደበቶቻችን የማይጠፉ እንዳበበ፣ ኃይሌ፣ ደራርቱ፣ ቀነኒሳ፣ ጥሩነሽና መሰረትን የመሳሰሉ የባንዲራና የሀገር ባለውለታዎችን አግኝተንበታል።
ጀግንነትን ለኢትዮጵያዊ ሲገልጸው አድዋ ላይ ካስመዘገበው ድል ባልተናነሰ ነው። ስለ አበበ ቢቂላ እና ሌሎች ከዛ በኋላ ተከትለው ስለመጡት አትሌቶቻችን ድል ስናነሳ የምናነሳው ኢትዮጵያ ራሷን Land of Origins ብላ ለዓለም ስታስተዋውቅ የቡና የሉሲ መገኛ ብቻ ሳትሆን የዓለማችን ድንቅ የረዥም ርቀት አትሌቶች መገኛ መሆኗንም ጭምር የምትሸጥበት ነው ለመላው ዓለም።
ለአንድ ኢትዮጵያዊ አትሌቲክስና አትሌት ማለት ይህ ነው።
በርካታ ቤተሰቦች by the way ከብት እየሸጡ ቀለብ እየሰፈሩ ልጆች የሚያሰለጥኑ አሉ። ልጆቻቸው አትሌት እንዲሆኑ። ወደ አሰላ ብትሄድ አሁን በርካታ አትሌት ቤት ተከራይቶ ቤተሰብ ቀለብ እየሰፈረለት ገንዘብ እየቆረጠለት። የኢትዮጵያ አትሌቲክስ ፌዴሬሽን የአሰልጣኝና የአትሌት አይደለም፣ የሕዝብ ነው የሚባለው ለዛ ነው። እዚህ ደረጃ የደረሱ አትሌቶች እዚህ ደረጃ እንዲደርሱ ወላጆች በጣም በጣም መስዋዕትነት ከፍለዋል። By the way
የማንነት ኩራትና የኢትዮጵያ መለያ የሆነው አትሌቲክስ ዛሬ ላይ በብዙ ፈተናዎች ተከቧል። ስፖርቱ ፈተና ውስጥ ለመሆኑ ማሳያ ደግሞ ላለፉት 3 ኦሎምፒኮች የተመዘገበውን ውጤት ማንሳት በቂ ነው። የኢትዮጵያ ስፖርት በተለይም ኩራታችን የሆነው አትሌቲክስ ውድቀቱ የአደረጃጀት፣ የአመራርና የመሪ እጦት ከሆነ መሰረታዊ ችግሩ ይህንን መቅረፍ ያልተቻለው ለምንድን ነው? ስፖርቱ በጥቅም በተሳሰሩ ግለሰቦች ስለሚመራ ወይስ በሌላ ምክንያት? ታህሳስ 12ና 13 የሚደረገው ጠቅላላ ጉባኤ እውን የአትሌቲክሱን ትንሣኤ የሚያበስር ስራ አስፈጻሚ ይመርጥ ይሆን? ስፖርቱስ ከገባበት የቁልቁለት ጉዞ ማውጣት የሚችል መሪ ይመጣ ይሆን?
ከቀኑ 6 ሰዓት ጀምሮ እስካሁን ድረስ በርካታ ጉዳዮችን እያነሳ ወደ እናንተ ሲዘልቅ የነበረው ዜና ኢትዮጵያ በዚህ ይጠናቃል። አብራችሁን ስለነበራችሁ ከልብ እናመሰግናለን።
መታሰቢያ ደረጀና ጌታቸው ይግዛው ደግሞ ዜና ኢትዮጵያን እየመራን ከእናንተ ጋር ቆይታ አድርገናል። ከመላው ኢትዮጵያ ሰፊ ቦታዎችን እየዳሰስንበትን ቆይታ በዚሁ አጠናቀናል። ዜና ኢትዮጵያ ዘወትር ከሰኞ እስከ አርብ ከ6 ሰዓት እስከ 8 ሰዓት ከእናንተ ከተመልካቾቹ ጋር በተለያዩ ጉዳዮቹ ላይ ይቆያል። አብራችሁን ስለነበራችሁ እናመሰግናለን። መልካም ቀን።